በእናንተ ህይወት ምን አድርጓል? እግዚአብሔር አምላክ በእያንዳንዳችን ህይወት ምን ሰርቷል? እስካሁን ድረስ ያለፉትን 21 መጽሐፍቶች ስናጠና ስንዳስስ ከማንጻፋቸው የተጻፉ በምን አይነት ሁኔታ ውስጥ ስለምንድን ነው ታሪኩ የሚለውን ስንናገር እኛን በስንት ታሪክ ውስጥ ራሳችንን አገኘ ነው። የእግዚአብሔርን መገኘት እግዚአብሔር አዳምና ሔዋንን ከመፍጠሩ ጀምሮ ከዛ በኋላ በምድር ላይ ሰው ሲበዛ ከእንደገና ሰው በስራው እግዚአብሔርን ሲያስቀይም ከእንደገና ምድር ስትጠፋ ዳግም ደግሞ ከሰው ልጆች ጋር እግዚአብሔር ቃል ኪዳን ሲገባ ከሰው ልጆች መካከል አብርሃምን ሲመርጥ ከዘሩ ጋር ቃል ኪዳን ሲገባ ዘሩን ከግብፅ ሲያስመልጥ ከእንደገና ከነአንን ሲያስወርስ በከነአን ምድር ደግሞ እግዚአብሔር መሬትን ሲያከፋፍል ከዛ ደግሞ ነገስታት ሲሾሙ ነገስታት ደግሞ እግዚአብሔርን ትተው ባዕድ አማልክትን ሲከተሉ እስራኤል ሁለት ቦታ ስትከፈል ከዛ ሁለቱም የእስራኤል ግዛቶች ደግሞ በጠላት ሲወሰዱና ሲማረኩ ከምርኮ ያሉትን ደግሞ እግዚአብሔር ዘመን ቆጥሮ ደግሞ ሲመልሳቸው ከዛ በፈረሰች ከተማ ላይ ዳግም በነ ነህምያ ቅጥር ሲገነባ በነ እዝራ የሰውን መንፈስ ዳግም የፈረሰውን መንፈሳዊ ሕይወት ሲገነባ ደግሞ ያየንበት በነ ዘሩባቤል እግዚአብሔር ብዙ ድንቅና ተአምራትን እየተናገረ እያበረታ ካህናቱን እያበረታ ነገስታቱን እያበረታ ያሉትን ቅሬታዎች እያበረታ ደግሞ ዳግም እንደ ሕዝብ አድርጎ ሲያቆማቸው አየን። ከዛ ደግሞ ወደ ጥበብ መጽሐፍት ገባንና በጥበብ መጽሐፍት ውስጥም ልክ እንደዚሁ የእግዚአብሔርን ድንቅ ስራዎች በተለያየ ርዕሰ ጉዳዮች ላይ እየዳሰስን ነው የመጣ ነው። በዚህ ሁሉ ውስጥ የተረዳነው ምንድን ነው? ያገኘነው እውነት ምንድን ነው? የገባንና የቀረልን እውቀት ምንድን ነው? እኔ አንድ ነገር ቀርቶልኛል። እንደ እግዚአብሔር ያለ ማንም የለም የሚለው እንደ እግዚአብሔር ያለ ማንም ወይ ይሽሩን ሆይ ሊረዳህ ወይም ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም። በቃ ኃያላን ተነስተው ይወድቃሉ፣ ብርቶች የተባሉ ብርታታቸውን ያጣሉ። ነገር ግን እንደ እግዚአብሔር ያለ ግን ማንም የለም። በነበረበት ስፍራው ሳይነዋወጥ ሳይቀያየር በክብሩ በማዕረጉ በቃሉ ታምኖ የሚኖር ለዘላለም ትላንት እንደነበረው ዛሬም ያለው ነገም የሚኖረው ለዘላለምም ደግሞ ጸንቶ ያለው እርሱ እግዚአብሔር ብቻ እንደሆነ ተረድቻለሁ። ከተሰጡ ተስፋዎች ሁሉ ራሱ እግዚአብሔር እንደሚበልጥ፣ ከተገቡ ቃሎች ሁሉ ራሱ የእግዚአብሔር ሕልውና እንደሚበልጥ፣ እግዚአብሔር ካለ ሁሉ ሙሉ ሁሉ እንዳለ እንደሆነ ተረድቻለሁ። ከነገስታት ሁሉ እግዚአብሔር እንደሚበልጥ ተረድቻለሁ። ከኃያላን ሁሉ እግዚአብሔር፣ ከመሳፍንት ሁሉ እግዚአብሔር፣ ከነቢያት ሁሉ እግዚአብሔር እንደሚበልጥ ተረድቻለሁ። ባለፉት 21 መጽሐፍት በምድርም በአሕዛብም በእስራኤልም ዘንድ ካሉ ኃይለኛ ከሚባሉ፣ ጦረኛ ከሚባሉ፣ ብርቱ ከሚባሉ ከሁሉም እግዚአብሔር ብቻ እንደሚልቅ ተረድቻለሁ። ከየትኛውም አስጨናቂ ረሃብ በነገስት ላይ እንዳጠና ነው። እናት ልጆችን ቀቅለው እስከበሉበት ለመናገር እስከሚሰቀጥጠው ረሃብ ጀምሮ ደግሞ በጥጋብና በፈንጠዝያ እስከተትረፈረፉበት የሰለሞን ዘመን ድረስ ባለው ውስጥ በእነኚህ ሁሉ ውስጥ ማለት ነው በጠገቡበትም በተቸገሩበትም ኃይላቸው በርትቶ መንግስታቸው በሰፋበት በዳዊት ዘመንም ደግሞ ከምድራቸው ተነቅለው ባሪያ ተደርገው በተወሰዱበት በባቢሎን እና በአሦራውያን እንዲሁም ደግሞ በእነኛ 120 ሀገራት በተበተኑበት ሁሉ እንደ እግዚአብሔር ያለ ማንም እንደሌለ ካለው የሚበልጥ ከሚመጣው የሚበልጥ ከነበረው የሚበልጥ በስራው ግሩም በስራው ኃያል አስደናቂ አስገራሚ ለዘላለም እንደ ጸና የሚኖር ብቸኛ አምላክ እግዚአብሔር እንደሆነ ተረድቻለሁ። ወገኖቼ ምን ተረዳችሁ? ምን ቀረላችሁ? ከዚህ በኋላስ ምን ልትረዱ ምን ልታገኙ ትወዳላችሁ? እኔ እንደ አዲስ ሕፃን ልጅ ገና ለመጀመሪያ ጊዜ ምድርን እንደሚተዋወቅ የእግዚአብሔርን ቃል ለማወቅ ናፍቄ በፊቱ ተገኝቻለሁ። ይህ መንፈስ በእያንዳንዳችን ላይ እንዲሆን፣ ይህ ኃያልና ብርቱ የሆነ ጌታ በከበዱን ነገሮች ላይ ሁሉ እንዲበረታ፣ ባስጨነቁን ነገሮች ላይ ሁሉ እንዲበረታ፣ ከህመም በላይ፣ ከችግር በላይ፣ ከማግኘት በላይ፣ ከማጣት በላይ፣ ከደስታ በላይ፣ ከስልጣን በላይ፣ ከሁሉም በላይ እግዚአብሔር እንደሆነ በሕይወት ዘመናችን ሁሉ ተረድተን እንድንኖር፣ ይህ ያለንበት የትኛውም አይነት ሁኔታ እንደሚያልፍ፣ የማያልፈው የእግዚአብሔር መንግስት፣ የእግዚአብሔር ክብር፣ የራሱ የእግዚአብሔር መገኘት ግን ለዘላለም እንደሚወርሰን እያወቅን እየተረዳን በዚህ ሁኔታ ውስጥ እንድናልፍ እግዚአብሔር ደግሞ እንዲያበረታን እጸልያለሁ። መንፈስ ቅዱስ ተገኝተህ አስተምረን፣ ምከረን፣ ምራን፣ ገስጸን። እግዚአብሔር አምላክ ሆይ፣ መሄድ በሚገባን አቅጣጫ ሁሉ አሳየን። እግዚአብሔር ሆይ፣ ደምና ስጋ ጸጥ ይበል። መንፈስ ቅዱስ አንተ ብቻህን ተናገር፣ እናዳምጥህ፣ እንስማ፣ እንገዛልህ። ደግሞ ለተናገርከን እውነት መኖር እንችል ዘንድ ጉልበት ስጠን፣ ጸጋህ ያበርታን። በኃይላችን አንበረታም፣ በግላችን አንችልምና መንፈስ ቅዱስ ኃይልህ እንዲያበረታን፣ ጸጋህ እንዲያግዘን በናዝሬቱ በጌታ በኢየሱስ ስም ጸለይን። አሜን። ክብር ለእግዚአብሔር አምላክ ይሁን። ሃሌሉያ። እግዚአብሔር አምላክ ይርዳን ወገኖቼ። በቀጥታ ወደ መኃልየ መጽሐፍ ነው የምወስዳችሁ። በጸሎቴ ውስጥ summarize አድርጌያለሁ። ምክንያቱም ይቅርታ እንዴ፣ ይቅርታ፣ በጸሎቴ ውስጥ summarize ላደርግ የወደድኩበት ምክንያት ያ ከነኛ መጽሐፍቶች ውስጥ የተማርነውን ነገር በልባችን እና በውስጣችን ተተክሎ እንዲቀር ስለምወድ ነው። እኔ የቀረልኝን ነገር ነግሬያችኋለሁ። እናንተ ደግሞ ጻፉት። እጃችሁ ላይ ካለ ማስታወሻ፣ ማስታወሻችሁ ላይ 21 መጽሐፍት ሳጠና 21 ምን ቀርቶልኛል? እግዚአብሔር ይመስገን። በነገራችን ላይ እንግዲህ ሌላ መጽሐፍት አንብበን የማናውቅ ከሆነ ወይም እድሉን ካላገኘን ባለፈው ዓመት ባጠናነው በሰራነው survey 21 መጽሐፍቶችን መዳሰስ ችለናል። ማለትም 21 ለሕይወት የሚጠቅሙ በዘመናት መካከል ተመርምረው ደግሞ ፍቱን መድኃኒትነታቸው የጸደቀላቸው መጽሐፍትን አጥንተናል። እንግዲህ በዝርዝር ደግሞ እናንተ በማዳመጥም በማንበብም ከዛ ብዙ አልፈን ሄደናል። አንድ መጽሐፍ ማንበብ በሰው ልጅ ሕይወት ውስጥ ምን ያህል ለውጥ እንደሚያመጣ ሁልጊዜ በምሁራን ይነገራል። 21 እግዚአብሔር እስትንፋስ ያለባቸው፣ እግዚአብሔር መንፈስ ምሪት ያለባቸውን መጽሐፍት ማንበብ ደግሞ እና ማጥናት ደግሞ እነኝን መዳሰስ ደግሞ ምን ያህል ሕይወታችንን እንደሚያሳድገው ብዙ ማብራሪያ አይፈልግም። ወደ ዛሬው ዳሰሳ ልምጣ። መኃልየ መኃልይ፣ መኃልየ መኃልይ፣ አጻጻፉን በደንብ ታዩልኛላችሁ ጎላ ብሎ። ብዙ ጊዜ ያው በሂደት ቋንቋ አጻጻፍ አጠቃቀማችን እየተቀያየረ ሲመጣ ሁለቱንም መኃልየ መኃልይ ሁለቱም ተመሳሳይ ቃላት አድርገን የምንወስድ ካለን በዛው እንድናርመው ነው። በስነ ስርዓት በጉልህ በርዕሱ ጋር ያቆምኩት። መኃልየ መኃልይ የመዝሙሮች ሁሉ መዝሙር፣ ከመዝሙሮች ሁሉ የሚበልጥ መዝሙር እንደማለት ነው። ከመዝሙሮች ሁሉ የሚበልጥ መዝሙር ራሱን መኃልየ መኃልይ፣ Songs of Songs ወይም ደግሞ በዕብራይስጡ መጽሐፍ ላይ ከመዝሙሮች ሁሉ የሚበልጥ የሰለሞን መዝሙር ተብሎ እንደተቀመጠው ቁጥር 1 ላይ፣ ምዕራፍ 1 ቁጥር 1 ላይ ባለው መሰረት ነው። ከመዝሙር ሁሉ እኔ የማነበው በአዲሱ መደበኛ ትርጉም ነው። እኔን የምትከተሉ ወይም ደግሞ ተመሳሳይ እኔ የማነበውን ምን ላይ ነው የሚያነበው የሚለው ግር እንዳይላችሁ አዲሱ መደበኛ አማርኛ ትርጉም ነው እያነበብኩ ያለሁት። ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር ይላል እና እንግዲህ ከነማን ጋር ተወዳድሮ እንደማትሉኝ ተስፋ አደርጋለሁ። መጽሐፉ ግን ከመዝሙሮች ሁሉ የሚበልጥ የሰለሞን መዝሙር ይላል እና ይህንን መጽሐፍ እንዳስሳለን። ስያሜና ጸሐፊው ጋር ሁሌ እንደምናደርገው እንመጣለን። የዕብራይስጡ መጽሐፍ ያው በዕብራይስጡ መጽሐፍ ባለፈው አንስቼላችኋለሁ ወይም ከመጀመሪያው ከዘፍጥረት ጀምሮ እንደመጣ ነው።
ዕብራይስጥ መጽሐፍቶች ምን ልማድ አላቸው? የመጽሐፉን የመጀመሪያ verse ወይ የመጀመሪያ ቁጥር ወይ የመጀመሪያ መስመር ላይ ያሉ የተቀመጡ ቃላቶችን በቀጥታ ለመጽሐፍ ስያሜነትና ርዕስነት ይወስዳሉ። ስለዚህ በብሉይ ኪዳን የመዝሙሮች ሁሉ መዝሙር ወይም ቅድም እንደጠራሁት መኃልየ መኃልይ የሚለው የዕብራይስጥ ስያሜ የተቀመጠ ነው። በዕብራይስጥ ቋንቋ ማለት ነው። ወደ አማርኛና የግዕዝ ትርጓሜ መኃልየ መኃልይ ወይም ደግሞ መዝሙሮች ሁሉ መዝሙር የሚል የአማርኛ ቀጥተኛ ትርጓሜን ይይዛል። ይሄ የተባለው ቀጥታ መጽሐፉ ላይ ካለው ከተቀመጠው ነገር ነው። ማለትም ቁጥር 1፣ ምዕራፍ 1 ቁጥር 1 ላይ ከተቀመጠው ነው። የሰለሞን መኃልየ መኃልይ የሚል ስያሜ በዕብራይስጥ ቅጂ ላይ እንደተሰጠው አሁን ደጋግሜ የተናገርኩት ነው። ጸሐፊው ንጉሥ ሰለሞን መሆኑን ያም ይታመናል። መታመን ብቻ አይደለም፣ አንዳንዴ ክርክርም ያስነሳል። እንደዛም ሆኖ ግን የዚህ መጽሐፍ ጸሐፊ ሰለሞን ነው የሚል ሚዛን የሚደፋ መከራከሪያ የሚያነሱ በርካቶች አሉ። ግን ደግሞ ሌሎችም ደግሞ አይ መጽሐፉ ጸሐፊ ሰለሞን ላይሆን ይችላል ብለው ክርክር የሚያነሱ አሉ። የሆነ ሆኖ ግን መጽሐፉ ከንጉሥ ሰለሞን ጋር በርካታ ቁርኝት አለው። መጽሐፉ ላይ የንጉሥ ሰለሞን ስም ሰባት ጊዜ ተጠቅሷል። ከዛ ውጭ ንጉሱ እየተባለ refer ተደርጓል ወይም ደግሞ ንጉሱ እየተባለ ተጠቅሷል። ከዛ ውጭ ግን ሰለሞን የሚለው ስያሜ ሰባት ጊዜ በመጽሐፉ ላይ ተቀምጧል። መኃልየ ዘሰለሞን ይህንን በቁጥር መጻፍ ለምትፈልጉ ምዕራፍ 1 ቁጥር 5 ላይ፣ ምዕራፍ 3 ቁጥር 7 ላይ፣ ምዕራፍ 9 ቁጥር 11 ላይ፣ ምዕራፍ 8 ቁጥር 11 እና 12 ላይ በእነኚህ ቦታዎች ሁሉ የሰለሞን ስም በተደጋጋሚ የተጻፈበት ነው። እንዲሁም የመጽሐፉ የመጀመሪያ ላይም ስሙ ተጠቅሷል። ቅድም ያነበብኩት ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር ተብሎ ጸሐፊው ተጠቅሷል። አሁን ጸሐፊው ማን ነው የሚል ጥያቄ ለምን ጻፍክ ታዲያ? በመጀመሪያ ሲጀምር ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር ከተባለ የሰለሞን መዝሙር እንደሆነ ይታወቃል። So ለምን የሰለሞን መዝሙር ሰለሞን ነው የጻፈው ብለህ እርግጠኛውን አልቀጠልክም ካላችሁኝ፣ ያው መጽሐፍ ቅዱስ ላይ በራሳቸው የታሪኩ ባለቤቶች ያልተጻፉ መጽሐፍቶች አሉ። ይህንን ከዚህ በፊትም አይተናል፣ ወደ ኋላ ላይም የምናገኘው ነው። በመጽሐፉ የመጀመሪያ ጸሐፊዎች ያልተጻፉ ወይም ደግሞ በመጽሐፉ ላይ በባለቤትነት የተጠቀሱት ሰዎች ያልተጻፉ፣ በሌሎች ተጽፈው ግን በሌላ ሰው ስም የተቀመጡ መጽሐፍቶች ስላሉ ጸሐፊው ማን ነው የሚል ጥያቄ እንድናነሳ ያስገድደናል። ሰለሞን ነው የሚለው በብዙ መልኩ አሳማኝ መከራከሪያ ተደርጎ ይወሰዳል። ሰለሞን ነው፣ በሰለሞን መንግስት እንግዲህ አካባቢ ነው የተጻፈው የሚለውን የሚያስማሙ ሰዎች አሉ። ከ970 እስከ 931 ቅድመ ክርስቶስ፣ ከክርስቶስ ልደት በፊት ባለው ዘመን ውስጥ የተጻፈ ነው ብለው የሚያምኑ ሰዎች አሉ። በቂና አሳማኝ ማስረጃዎችም በእነሱ ንግግር ላይ መጥቀስ ይቻላል። ቀጥታ ሰለሞን ባለታሪክ ሆኖ እዚህ ውስጥም ስለቀረበ ማለት ነው። ለምሳሌ ምዕራፍ 3 ቁጥር፣ አንደኛው ምዕራፍ 1 ቁጥር 1 ራሱ የሰለሞን መዝሙር ስለሚል ነው። ሌላኛው ምዕራፍ 3 ከቁጥር 8 ጀምሮ ሁሉም ሰይፍ የታጠቁ ሁሉም በጦርነት የተፈተኑ ናቸው። የሌሊት አደጋን ለመከላከልም እያንዳንዳቸው ሰይፋቸውን በወገባቸው ታጥቀዋል። ንጉሡ ሰለሞን የራሱን ሰረገላ ሰራ። የሰራውም ከሊባኖስ በመጣ እንጨት ነው። ምሰሶዎቹን ከብር መደገፊያውንም ከወርቅ ሰራ። መቀመጫውም በሐምራዊው ሐር የተሸፈነ ነው። ውስጡም በኢየሩሳሌም ቆነጃጅት አምሮ የተለበጠ ነው። እናንተ የጽዮን ቆነጃጅት ውጡ፣ ንጉሥ ሰለሞን አክሊሉን ደፍቶ እዩት፣ ዘውዱም ልቡ ሐሴት ባደረገባት በዚያች በሰርጉ ዕለት እናቱ የደፋችለት ነው ይላል። እና እዚህ ላይ አይታችሁ አስተውላችሁ ከሆነ ቁጥር 10 እና 11 ላይ ጸሐፊው የጽዮን ቆነጃጅትን ይጋብዛል። ምን እንዲያደርጉ? እንዲወጡና እንዲያዩት። ማንን? ሰለሞንን ማለት ነው። ስለዚህ ጽሑፉ በተጻፈበት ወቅት ላይ like direct ሰለሞን በሕይወት በነበረበትና ራሱ በመንግስቱ ላይ በነበረበት ወቅት ራሱ የጻፈው ነው የሚል እንደ ማስረጃ የሚያቀርቡት ነው። ሌሎች በርካታ ከቁጥር 1 እንዲሁም ደግሞ ምዕራፍ 1 ቁጥር 1፣ 3 ደግሞ 10 እና 11 ላይ ያለው እንደዚህ እየተባለ ምዕራፍ 6 ላይም ተመሳሳይ የሚጠቀሱ ነገሮችን ማንሳት ይቻላል። አይ ከሰለሞን ካለፈ በኋላ ነው የተጻፈው የሚያስብል ደግሞ ክርክሮች የሚያነሱም አሉ። ይህን ደግሞ ያስነሳቸው ምንድን ነው? በመጽሐፍ ውስጥ አንድ ከተማ ቴርሳ የምትባል የቴርሳ መነሳት ከኢየሩሳሌም ጋር በትይዩነት ሰለሞን ዘመን ከተጻፈ እንዴት ቴርሳ ልትነሳ ቻለች? ምክንያቱም ከሰለሞን በኋላ ከበርካታ ዘመናት በኋላ ያሉ ክስተቶች ጋር የሚገናኝ ስለሆነ ሰለሞን ከሆነ ጸሐፊው ቴርሳ በዚህ ውስጥ እንዴት ልትጠቀስ ቻለች የሚል ጥያቄ ይነሳል። ይህንን አዲሱ መደበኛ ትርጉምም በዚህ መግቢያ ላይ ስለ ቴርሳ ጉዳይ ሲያነሳ እንደዚህ ብሎ ያስቀምጣል። ቀጥታ የኔ ስላልሆነ የአዲሱ መደበኛ ትርጉም ከማብራሪያ ጋር ያለው አረፍተ ነገር ስለሆነ እንዳለ ቃሉን ላንብበው። እንደዚህ ይላል። ቴርሳና ኢየሩሳሌም በአንድ አፍ መነገራቸው መጽሐፉ የተጻፈው ንጉስ ኦምሪ፣ ንጉስ ኦምሪ ማለትም ከ885 እስከ 874 ቅድመ ክርስቶስ ዓመት ቅድመ ክርስቶስ የነበረ ስለሆነ ወይም እሱ ከመንገሱ በፊት የነበረ ነው በሚል ምናልባት ይሄ ነገር ከሰለሞን በኋላ ነው የሚል ነገር የሚያነሱ ሰዎች አሉ። ሌላኛው የቋንቋው ይዘት፣ አጻጻፍ ዘዬው ተከትለው አይ ይህ በሰለሞን ዘመን እንደዚህ አይነት የአጻጻፍ ዘዬ አልነበረም፣ ስለዚህ ከሰለሞን ረዘም ያለ ጊዜ በኋላ የመጡ ጸሐፊዎች ናቸው የጻፉት የሚል ነገር ያነሳሉ። ግን ይበልጥ ሰለሞን ጽፎታል የሚለው ሚዛን የሚደፋ ይመስለኛል። ዋናው ነጥብ ግን በዚህ መጽሐፍ ውስጥ ሰለሞን በጣም ጥብቅ የሆነ ቁርኝት አለው። የግል የሆነ experience ወይም ደግሞ ልምምድንም ጭምር የሚያካትት ነገር በዚህ መጽሐፍ ውስጥ ተጠቅሷል። የመጽሐፉ ይዘት ጋር እንምጣ። ከመዝሙሮች ሁሉ የሚበልጠው መዝሙር ምንድን ነው የያዘው? ይቅርታ፣ ከመዝሙሮች ሁሉ የሚበልጠው መዝሙር ወይም መኃልየ መኃልይ ምንድን ነው የያዘው? ስለምንድን ነው የሚያወራው ከተባለ በይዘቱ ዙሪያ የተለያዩ ማብራሪያዎች ይሰጣሉ። እነኚህ ሶስቱ ሚዛን የሚደፉ ወይም ደግሞ ብዙ ተከታይ ያላቸው ማብራሪያዎች ናቸው። አንደኛው በእግዚአብሔርና በእስራኤል መካከል ያለ ግንኙነት ነው። መጽሐፉ የሚያወራው በእስራኤልና በእግዚአብሔር መካከል ስላለ ግንኙነት ነው የሚል ማብራሪያን የሚሰጡ አሉ። በተለይ የአይሁድ እምነት ተከታዮች በዚህኛው ላይ ያምናሉ። ይሄ በእስራኤልና በእግዚአብሔር መካከል ስላለ ግንኙነት ነው የሚለው እነሱ የበለጠ የሚረዱበት አግባብ ነው። ሌሎችም በዚሁ መልኩ ይረዱታል። የሚያነሱት ብዙ ከተለያየ ቤተ እምነቶች ውስጥ ይህንን ያነሳሉ። ሌሎች ደግሞ በክርስቶስና በቤተ ክርስቲያን መካከል ያለ ግንኙነት ነው ይላሉ። ይሄኛው በክርስቶስና በቤተ ክርስቲያን መካከል ያለ ግንኙነት ነው። መጽሐፉን በቀጥታ መውሰድ ትንሽ ለብዙዎች ይከብዳል። ምክንያቱም የሚያነሳቸው ጥልቅና ጥብቅ የሆኑ የፍቅር ግንኙነቶች ወይም በእንግሊዝኛ intimate የሆኑና intimacy ን ያዘሉ ቃላቶችን ስለሚጠቀም ብዙዎች ይከብዳቸዋል በቀጥታ መጽሐፉን ትርጓሜ መውሰድ። ስለዚህ በክርስቶስና ይቅርታ በቤተ ክርስቲያን መካከል ስላለ ግንኙነት ነው የሚል ማብራሪያ የሚሰጡ አሉ። ይሄኛው ትንታኔ allegory ይሆናል ወይም ደግሞ ከአውድ ውጭ የሚወሰድ ትርጓሜ ሊሆን ይችላል። ምክንያቱም አንደኛ በአዲስ ኪዳን ላይ መኃልየ የተጠቀሰበትን ስፍራ ወይም በንጽጽር የቀረበበትን አናገኝም። እንደዚህ ሲባል ደግሞ አንዳንድ ሰዎች እያዩ እንዴ ይሄማ ታዲያ ስለ ክርስቶስና ቤተክርስቲያን ካልሆነ ስለሌላ ነገር እንዴት ሊሆን ይችላል የሚል ነገር የሚያነሱም ይኖራሉ። እንደዛ መጠቀማቸው ስህተት ነው እያልኩኝ አይደለም። ግን ያንን በዛ መልኩ ለመውሰድ ግን ቀጥተኛ የሆነ መንገድ አይፈቅድልንም ነው። Allegory የሆነ ምንድን ነው አወሳሰድ ትርጓሜ ካልወሰድን፣ allegorical የሆነ ትርጓሜ ካልወሰድን በስተቀር በቀጥታ ያንን ይገልጻል ማለት አንችልም። ግን እንዳልኳችሁ በጣም ጠንካራ ትምህርቶች ከዚህ ውስጥ ወጥተው የክርስቶስንና የቤተክርስቲያንን ግንኙነት ጥላ ነው ቀድሞ በወንድና ሴት ፍቅር ውስጥ የተገለጸው የሚሉ አሉ። ሌላ በተለያዩ ቤተ እምነቶች የተለያዩ ትርጓሜዎች የሚሰጡ አሉ። ለምሳሌ በኦርቶዶክስ ክርስትና ውስጥ ከአንዳንድ አገላለጾች ስለ እመቤታችን ቅድስት ድንግል ማርያም የተጻፈ ነው የሚላሉ። በሌሎችም ደግሞ ልክ እንደዚሁ የተለያዩ ነገሮች የተጠቀሱ የሚነሱ አሉ። አሁን ይሄ ልክ ነው፣ ልክ አይደለም፣ እንደዚህ ነው ወደሚል ነገር ውስጥ ሳይሆን መጽሐፉ ግን በቀጥታ ስለምንድን ነው የሚለውን ሶስተኛውን አገላለጽ ላይ ይሄ መጽሐፉ በቀጥታ በፍቅረኛሞች ማለትም በባልና ሚስት መካከል ያለ ግንኙነት ነው የሚለው ብንወስድ የተሻለ አገባብ ይሆናል ብዬ አቀርባለሁ። ለምን ካላችሁኝ መጽሐፉ በቀጥታ የተጻፈው ከዚህ ጋር በተገናኘ allegorical የሆኑ ነገሮችንም መውሰድ አይጠበቅብንም። ቀጥ ባለ መልኩ ፊት ለፊት የሚነግረን ነገሮች አሉ። እንግዲህ አሁን እንደምታውቁት አንዳንድ ነገር ይህ በሚስጥር የተጻፈ ይሆናል፣ አጻጻፉ ለየት ያለ ሊሆን ይችላል። ስለዚህ ይህንን ስንረዳው የጥበብ መጽሐፍ ስለሆነ ስንረዳውም በጥበብ መሆን አለበት የሚል ነገር ይወሰዳል። የሆነ ሆኖ ግን ሁለቱ ትምህርቶች በጣም ዝነኛ ናቸው፣ በእግዚአብሔርና በእስራኤል፣ በክርስቶስና በቤተ ክርስቲያን የሚለው። እኔ ግን በፍቅረኛሞች በተለይ ባልና ሚስት መካከል ያለ ግንኙነት በሚለው በመጽሐፉ ቀጥተኛ አውድ ተከትዬ እቀጥላለሁኝ። በእነኛም ብዙ ትምህርቶች አሉ ማለት ነው። በእርግጠኝነት ግን ማለት እነኚህ ሶስቱ እንዳልኳችሁ አሻሚ ሆነው ቢቀርቡ በእርግጠኝነት ግን በዚህ መጽሐፍ ውስጥ ምን እናያለን ከተባለ አንደኛ ፍቅርን እናየዋለን። ስለ ፍቅር ማለት ጾታዊ የሆነን ፍቅር በደንብ በሚገባ ተገልጾ እናየዋለን። ሌላኛው የዚህ ጾታዊ የሆነ ፍቅር ብርታቱንም ይገልጻል። የፍቅርን ብርታት በጣም በጥልቀት ተተንትኗል። በሚያስገርም ቃላቶች፣ በሚገርም ዘዬና በስነ ጽሁፋዊ እንትኑ ይሄ ጥንቅሩ በጣም በሚያስገርም፣ በምንድን ነው ቀለል ባለ አማርኛ አፍ በሚያስከፍት መልኩ የሚገርም ስነ ጽሁፍ የተጠቀሙበት ነው። ምናልባት እሱ የስነ ጽሁፉ አወቃቀርን ሳየው ከመዝሙሮች ሁሉ የሚበልጥ መዝሙር ለማለት የሚያስደፍር ነው ለእኔ። ጸሐፊው ደግሞ እንደዛ ያለበት የራሱ የሆነ ምክንያት አለው። ከመዝሙሮች ሁሉ የሚበልጥ የሰለሞን መዝሙር የሚለው ማለት ነው። ሌላኛው በፍቅር ውስጥ ያሉ ሁለትዮሽ ንጽጽርን ያሳያል። ማግኘትና ማጣት፣ መሄድና መምጣት፣ ደስታና ስቃይ፣ እነኚህን ነገሮች በንጽጽር ያስቀምጣቸዋል። ለምሳሌ እሷ ተኝታለች፣ ልቧ ግን ነቅቷል። የውዷ ድምፅ ነው፣ በሩን ይመታል እና በሩ ያንኳኳል። እሷ እንደዚህ ምክንያት ትሰጣለች። ከዛ ይሄዳል፣ ወጥታ ትፈልጋለች። ይሄ መቀራረብ፣ ከዛ መለያየት፣ መራራቅ፣ ከዛ መፈለግ፣ ፈልጎ ማግኘት ሳይሆን ፈልጎ ደግሞ አለማግኘት፣ ማጣት፣ ደግሞ ፍለጋ ወጥቶ ደግሞ መደብደብ፣ በህልሟ በቀን በእውኗ ይህን ሁሉ ነገር ውስጥ ይወስደናል እና ከቀን ያለ experience አንስቶ እስከ ሌሊት ቅዠት ጭምር ይወስደናል። በዛ ውስጥ ደግሞ በርካታ የስሜት ከፍታና ዝቅታዎች ውስጥ እየወሰደን የሁለትዮሽ ንጽጽርን በደስታና በስቃይ መካከል ውስጥ ያሉ ነገሮችን ያሳየናል። ከእንደገና በፍቅር በሴትና በምስል ከሳች ዘይቤ መቅረቡን ምንም በማያሻማ መልኩ መነጋገር እንችላለን። ልክ በምሳሌ መጽሐፍ ላይ ጥበብ በሰውኛ ዘይቤ እንደቀረበችው አይደለም። ጥበብ በአደባባዮች ዳር ላይ ቆማ ትጣራለች፣ ድምጿን ከፍ አድርጋም ትጮኻለች እያለች፣ ከዛ ጥበብ እኔ እንደዚህ እንደዚህ ነኝ እያለች ትናገራለች። እዛ ላይ ጥበብ በሴት ጾታ በሰውኛ ዘይቤ ስትናገር እንደምናያት እዚህ መጽሐፍ ላይ ንጽጽር በጣም በከፍተኛ ሁኔታ የተጠቀሙት ማለት ወደ በአማርኛው እያወራን ስላለ ነው ይህንን የምጠቀመው። በጣም ጥልቅ የሆነ የንጽጽር ዘይቤ እዚህ ውስጥ እናገኛለን። ከተፈጥሮ ጋር ከተለያዩ ነገሮች ጋር በንጽጽር የሚቀመጡ ብዙ ነገሮችን እናያለን። የንጽጽር ዘይቤን እንዲሁም ምስል ከሳች የሆነ አጸጻፍና ምስል ከሳች ዘይቤዎችን እዚህ ውስጥ እናያለን። ቃላቶቹ በጣም deep ወይም ደግሞ ጥልቅ ከመሆናቸው የተነሳ ቃላቶቹ ስሜትን ይፈጥራሉ። ቦታውን፣ ሁኔታውን፣ ሂደቱን ሁሉ እንድንዳስሰው የሚያደርጉ ምስል ከሳች የሆኑ ሁኔታዎች የተካተቱበት ነው። ምናልባት እኔ በባህሪ በራሴ እኔ ጴጥሮስ ማለት ነው ሳወራ ይሄ ምስል መፍጠር እንዴት እንደሆነ ባላውቅም በቃ ወይ ፈጣሪ ስጦታ ይሆናል። ውስጤ ግን ምስል ለመፍጠር ብዙ ጥረት አደርጋለሁ። ወይም አይምሮ ውስጥ ምስል እየሰራው ስለማነብ ስናገር ያንን ምስል ሰዎች እንዲያገኙትና እንዲዳሰሱት ለማድረግ ሞክራለሁ። የኔ ምስል የመፍጠር ጥረትና የዚህ መጽሐፍ አንድ ላይ ሲጋጠም በእኔ በዛ ባህሪ ባነበው ጥሩ አይመጣም፣ አስታችኋለሁ። ስለዚህ እዚሁ መጽሐፉ ላይ ባለው ነገር እኔ ቆጠብ አድርጌ ወደ እናንተ አቀርበዋለሁ፣ ትረዱኛላችሁ። አስተዋጽኦ ጋር እንምጣ። በተለያየ መልኩ አስተዋጽኦ ተሰርተው አይቻለሁን። እኔ ግን ከ Bible reference ላይ የተሻለ ጥሩ ብዬ ማለት ጥሩ አስተዋጽኦና አከፋፈል የትኛው ነው ብዬ ያየሁት ይሄኛው የተሻለ ሆኖ ስላገኘሁት ይሄኛውን አቅርቤያለሁ፣ ይዤ መጥቻለሁ፣ reference ጠቅሻለሁ። አስተዋጽኦ ላይ ስምንት ምዕራፎች አሉት። በሶስት ክፍል ነው የሚከፍላቸው። የተወሰኑ ነገሮች ማሻሻያ አድርጌበታለሁ። አንደኛው በሁለቱ መካከል፣ በእርሷና በእርሱ፣ በውዷና በውዱ መካከል ማለት ነው ያለን የፍቅር ግንኙነትን ወይም በሁለቱ መካከል ያለን ግንኙነት የሚነግረን part ነው። አንዲት ሴት ምስል ይቀርጽልናል፣ ሌላ ደግሞ አንድ ወንድ ምስል ይቀርጽልናል። ሁለቱ በተለያየ መንገድ ተገልጸዋል። አንዷ በውድ ተገልጻለች፣ አንዴ ውዴ ትባላለች፣ አንዴ ደግሞ እሱ ወንዱ ውዴ ተብሎ ይጠራል። ሁለቱም አንዳቸው ሌላኛቸውን ውዴ እያሉ ይጠራሉ። ይህን አንድ ያዙልኝ። ሌላኛው ፍቅር ራሱ በውዴ በምትባለው ገጸ ባህሪ ውስጥ ተገልጾ ይመጣል። አንዲት የሴት ገጸ ባህሪ ይነግረናል። ከእንደገና ፍቅር በራሱ ልክ ቅድም ምሳሌ ላይ ጥበብ የሰው ባህሪ ለብሳ እንደመጣችና እኔ እንደዚህ ነኝ፣ እንዲህ አደርጋለሁ፣ እጣራለሁ፣ ጮኻለሁ፣ አወራለሁ ምናምን ብላ እንትን ጥበብ እንደምታወራው ፍቅር ደግሞ ውዴ ሆኖ የሚያወራበት የውዴን ገጸ ባህሪ የሚወርስበትን ስፍራ እዚህ ውስጥ የምናገኝበት አለ። ከዛ ደግሞ ይሄ ውዷ የተባለው ወንዱ ጾታ ንጉሱ ተብሎ የሚጠራበት አለ። ንጉሱ ደግሞ በስም ተጠርቶ ሰለሞን እንደሆነ የሚነገርበት አለ። ስለዚህ በሰለሞንና በሴቲቱ ወይም በሰለሞንና በሚወዳት ሴት መካከል ያለ ብንለው ከምን መረዳት ነው? አሁን ካልኳችሁ ነው ማለት ነው። ውዴ ውዴ ተብለው ሁለቱም አንዳቸው ሌላኛቸውን ጠርተዋል። ሁለተኛ ይሄ በወንድ ጾታ የተገለጸው ውዷ ንጉሱ ተብሎ ተጠርቷል። ከእንደገና ደግሞ ሰለሞን ተብሎ ደግሞ በስሙ ተጠርቷል። ተወራርሶ ገብቷል። በዛ ምክንያት ነው ሴቷ ከሴቷ ባሻገር፣ ከሴቷ ገጸ ባህሪ ባሻገር ፍቅር በውዷ በምትባለው ወይም እቺ ሴት መልክና ቁመና ይዛ በመጣችው ውስጥ ገብቶ እናገኘዋል። ስናነበው የቱ ጋር ፍቅር የቱ ጋር እሷ እንደሆነች፣ ስለ ፍቅር የሚያወራው የቱ ጋር እንደሆነ፣ ስለ ሴቷ የሚያወራው የቱ ጋር እንደሆነ በቀላሉ የምትለዩት ነው ስታነቡት ማለት ነው። ለዛ ነው እነኚህን ይሄ ውዴ፣ ውዷ፣ እሱ፣ ንጉሱ እና ሰለሞን የተባሉትን እንዲሁም ፍቅር ደግሞ በውዷ ውስጥ የተገለጸበትን ነጣጥዬ ለማስረዳት የሞከርኩት ማለት ነው። ስለዚህ የመጀመሪያው ክፍል ከምዕራፍ 1 ቁጥር 1 እስከ ምዕራፍ 3 ቁጥር 5 በእርሷና በእርሱ፣ በውዷና በውዱ መካከል ያሉ ግንኙነቶችን ይነግረናል። አንደኛ የመጀመሪያው ላይ ሴቲቱ ወይም ደግሞ ውዴ እየተባለች በሴት ጾታ የቀረበችው ፍቅሯን ትመሰክራለች። ስትጀምር እንዲህ ነው የምትለው። መጽሐፉ ያው ሲጀምር ቅድም እንዳልኳችሁ ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር ይለንና እንዲህ ይላል። በከንፈሩ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ ደስ ያሰኛልና፣ የሽቱ መዓዛ ደስ ያሰኛል፣ ስምህ እንደሚፈስ ሽቱ ነው። ታዲያ ቆነጃጅት ቢወዱህ ምን ያስደንቃል? ይዘኸኝ ሂድ፣ እንፍጠን፣ ንጉሱ ወደ እልፍኞቹ አምጥቶኛል። ባልንጀሮቿ በአንተ ደስ ይለናል፣ ሐሴትም እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን እንወዳለን እያለ ይቀጥላል። አዲሱ መደበኛ ትርጉም እንዳውም ሙሽራይቱ እያለ እቺ ሴቷ ሙሽራ እንደሆነች፣ ምክንያቱም ሁለተኛው ላይ የሁለቱን ጋብቻ ስለሚያሳየን ቀድሞ ሙሽራይቱ እያለ እንደ ርዕስም ሲያስቀምጥላቸው ታያላችሁ። እና አንድ ሁለት ቁጥሮች ወረድ ብዬ ላንብብላችሁ። አንተን እንደዚህ ማፍቀራቸው ትክክል ነው። እናንተ የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ይሁን እንጂ ውብ ነኝ። ጥቁረቴ እንደ ቄዳር ድንኳኖች፣ እንደ ሰለሞን ቤተ መንግስት መጋረጃዎችም ነው። ጥቁር ስለሆንኩ ትኩር ብላችሁ አትዩኝ፣ መልኬን ያጠቆረው ፀሐይ ነውና። የእናቴ ልጆች ወንድሞቼ ተቆጡኝ፣ የወይን ተክል ቦታዎችም ጠባቂ ያደረጉኝ። የራሴን ወይን ተክል ቦታ ተውሁት። ውዴ ሆይ፣ መንጋህን የት እንደምታሰማራ በቀትርም የት እንደምትመስጋቸው እባክህ ንገረኝ። በወዳጆች መንጎች ኋላ ፊቷን ሸፍና እንደምትቅበዘበዝ ሴት ለምን ልሁን እያለች ትቀጥላለች። ይሄ ፍቅሯን ስትመሰክር ነው። እንዳልኳችሁ ቅድም በክርስቶስና በቤተ ክርስቲያን መካከል ያለ ግንኙነት ተደርጎ የሚወሰድ ሰፊ ትርጉም ስላለ፣ ስህተት ነው አላልኩም፣ ደጋግማችሁ ስሙኝ። በዛ ትርጓሜ ስለሚወሰድ አሁን ይህንን እንኳን ሳነበው በርካታ የወንጌል አማኞች ዝማሬዎች በአይምሯችሁ እንደሚመጡ ተስፋ አደርጋለሁ። ስለዚህ አንዱም ይሄ ክርስቶስ ነው፣ ይሄ ውዷ ተብሎ የተገለጸው ክርስቶስ ነው ብለው ትርጓሜ ለሰሩ ሰዎች ለዛ ነው ወዴት ታሰማራለህ ንገረኝ የሚለውን ነገር ክርስቶስ እንግዲህ እግዚአብሔር እረኛዬ ነው በለመለመ መስክ ያሳድረኛል ከሚለው ጋር ወይም ደግሞ ከሌሎች ጥቅሶች ጋር በማዛመድ እረኛው እኔ በጎች እረኛ ነኝ ይላል አዲስ ኪዳን ላይ። ስለዚህ ከዚህ ጋር ወስዶ ቁጥር 7 ላይ ውዴ ሆይ መንጋን የት እንደምታሰማራ በቀትርም የት እንደምትመስጋቸው እባክህ ንገረኝ የሚለውን ከዛ ጋር ሰዎች አነጻጽረው ወስደው በዝማሬም በስብከትም ሊያነሱት ይችላሉ። እዚህ ጋር ግን ሙሉ ምዕራፉን ስናይ አጠቃላይ ሴቲቱ ወይም ሙሽራይቱ የተባለችው ፍቅሯን ስትመሰክር እናገኛለን። እዚህ ጋር ከዳሰሳችን ውጭ ሌላ ጊዜ ሊነሳ ስለሚችል ልትሰሙት የምትችሉት አንድ ነገር ጠቅሼላችሁ ልለፍ። በተለይ ብዙ conspiracy የዚህ የሴራ ትንተና ባለበት በዚህ ዘመን ላይ ሰለሞን ምን ይላል? እንግዲህ ሰለሞን ነው የሚለውን መረዳት እንዳያዝን ሆኖ ቁጥር 5 ላይ እናንተ የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ ይላልና ስለዚህ ሰለሞን he was black፣ ጥቁር ነበረ ማለት በቆዳው ቀለም ጥቁር ነበረ። ስለዚህ ሰለሞን ጥቁር ከሆነ ዳዊት እንዴት ነጭ ሊሆን ይችላል? ስለዚህ ዳዊትም ጥቁር ነው እና እስራኤላውያን በሙሉ ጥቁሮች ናቸው። አሁን ያሉት እስራኤሎች እውነተኛዎቹ እስራኤሎች አይደሉም የሚል conspiracy በጣም በስፋት ተሰራጭቶ ታገኛላችሁ። እና አንዱ የሚያነሱት ሰለሞን እዚህ ላይ እኔ ጥቁር ነኝ ብሏል። እሱ ጥቁር ከሆነ አባቱም ምንድን ነው ጥቁር ነው የሚል ነው እና ይህ ነገር ታሪካችንን ደብቀው ነው የሚል የሆነ አይነት እንቅስቃሴ አለ። አደራ የምላችሁ መጽሐፉ የተጻፈበትን አውድና በደንብ ነገሩን አጥንቶ መፈተሽ ያስፈልጋል። እንዲህ በእንደዚህ ያሉ ጥቅሶች ሙሉ የመጽሐፍ ቅዱስን ሀሳብ ማዛባት ተገቢ ስለማይሆን እግረ መንገድ ልጥቀሰው ብዬ ነው። ሁለተኛው ክፍል በዚህ በመጀመሪያው ክፍል ሁለተኛው ሀሳብ በንጉሱና በእርሷ መካከል ያሉ የፍቅር ምልልሶች የሚቀጥሉበት ነው። ይሄ ደግሞ ከቁጥር 1-8 ጀምሮ ማለት ነው። አንቺ ከሴቶች ሁሉ ይበልጥ የተዋብሽ ሆይ የማታውቂ ከሆነ የበጎቹ ሱዱካ ተከተይ፣ የፍየል ግልገሎችሽንም በእረኞቹ ድንኳን አጠገብ አሰማሪ እያለ ከዛ ፍቅሩን ደግሞ ይገልጽላታል። ውዴ ሆይ የፈርዖንን ሰረገሎች ከሚስቡ ፈረሶች መካከል በአንዲቱ ባዝራ መሰልኩሽ፣ በጉንጮችሽ ጉትቻ አንገትሽን በዕንቁ ሐብል አጊጠዋል። እኛም ባለብር ፈርጥ የወርቅ ጉትቻ እናሰራልሻለን እያለም ንጉሱ ደግሞ ፍቅሩን ሁለቱ ምን ያደርጋሉ? የፍቅር ምልልሶች ያደርጋሉ። እሷም ትቀበላለች። ይሄ ከቁጥር 1-8 እስከ 2-7 ማለት ነው። ከዛ እሷ ትመልስና ልክ ቁጥር 12 ላይ ንጉሱ ማዕዱ ላይ ሳለ ሽቶዬ መዓዛውን ናኘው፣ ውዴ ለእኔ በጡቶቼ መካከል እንዳረፈ በመቋጠሪያ እንዳለ ከርቤ ነው። ውዴ ለእኔ ከአይንጋዲ የወይን ተክል ቦታ እንደመጣ የሄና አበባ እቅፍ ነው ትላለች። ከዛ ይቀበላትና እሱ ደግሞ ውዴ ሆይ እንዴት ውብ ነሽ፣ እንዴትስ ያለ ቆንጆ ነሽ፣ ዓይኖችሽም እንደ እርግብ ዓይኖች ናቸው። ልክ እንደ ምንድን ነው የጥበብ ቃል እርስ በርስ የተቀባበሉ ይናገሩታል ማለት ነው። የተቀባበሉ ይህንን የፍቅር ምልልሶች ያደርጋሉ። ከዛ እሷ ደግሞ መጨረሻ ላይ ሙሽራይቱ ወይም ሴቲቱ ስለ ውዷ ያላትን አድናቆት የምትገልጽበት ደግሞ ከ2:8 ይጀምራል። ከ2:8 ጀምሮ አድናቆቷን እጅግ በጣም በሚገራርሙ ቃላቶች ነፍስም አይቀርላችሁም፣ እኔ ነፍስም አይቀርልኝም ነው የምለው። በዚህ ደረጃ ጥልቅ የሆነ መንገድ መግለጽ ሰው ስሜትን መግለጽ ይችላል ማለት በትክክል ይህን ጽሑፍ ሲጻፍ በዚህ ደረጃ ስሜትን መግለጽ ይቻላል ብለን እንድናስብ ማለት የስነ ጽሁፍንም ጥበብ ያሳየናል። ከእንደገና ደግሞ የሰዎች እግዚአብሔር የሰጠን የፍቅር ስሜት ምን ያህል ውስጥ ጥልቅ እንደሆነና ጠንካራ እንደሆነም ደግሞ ይነግረናል። እና ከቁጥር 8 ጀምሮ የተወሰነ ብቻ ላንብብ። እነሆ የውዴ ድምፅ በተራሮች ላይ የዘለለ በኮረብቶች ላይ የተወረወረ ሲመጣ ይሰማኛል። ውዴ ሚዳቋ ወይም የዋልያ ግልገል ይመስላል። እነሆ ከቤታችን ግድግዳ ኋላ ቆመዋል። በመስኮት ትክ ብሎ ወደ ውስጥ ያያል፣ በፍርግርጉም እያሾለከ ይመለከታል። ውዴም እንዲህ አለኝ፣ ፍቅሬ ሆይ ተነሽ፣ አንቺ የኔ ቆንጆ ከኔ ጋር ነይ። እነሆ ክረምቱ አለፈ፣ ዝናሙም አባርቶ አበቃ። አበቦች በምድር ላይ ታዩ፣ የዝማሬ ወቅት መጥቷል። የእርግቦችም ድምፅ በምድራችን ተሰማ። በለስ ፍሬዋን አፈራች፣ ያበቡ የወይኖችም መዓዛቸውን ሰጡ። ፍቅሬ ሆይ ተነሺ ነይ፣ አንቺ የኔ ቆንጆ ከኔ ጋር ነይ እያለ ይቀጥላልና ሙሽራይቱም ትመልሳለች። ይህ እንትኑ dialogue ኡ ይቀጥላል። ከእንደገና ደግሞ እሷም በጣም ጥብቅ በሆኑ መንገዶች ፍቅሯን እየገለጸች ወይም አድናቆቷን እየገለጸች ትሄዳለች። ምናልባት አሁን ያነበብኩት ክፍል ላይ በጣም የተወዳጇን የአዜብን መዝሙር በአለት ንቃቃት ያለሽ እርግብ የሚለው መዝሙር ከዚህ ላይ የተወሰደ ነው። በዛ ላይ የምታስታውሱት ይመስለኛል። ወደ ሁለተኛው ክፍል ሳልፍ የሁለቱ ውዶች ጋብቻ ነው የሚነግረን ነው። ቀጥታ ጋብቻቸው ጋር አይሄድም፣ ግን ጋብቻቸውን ሂደት እና በዛ ውስጥ ያለውን የሙሽራውን መምጣት፣ ከዛ ያው ምንድነው በእኛ በባህላችን ጋብቻ ሙሽሪት ተውባ አምሮባት ደምቃ ከምትወጣበት ቤት ትቀመጣለች። ከዛ ሙሽራው ደግሞ ሊወስዳት ይመጣል። ከዛ ሙሽራው መጥቶ ምን ያደርጋታል? ይወስዳታል። ተመሳሳይ ባህል ነው። ብዙ ከኛ የተራ አሁን እዚህ ላይ ከምናየው ወይም በእስራኤሎች ዘንድ ከነበረው በዚህ መጽሐፍ አውድ ውስጥ ከነበረው የራቀ አይደለም። ምናልባት የአብዛኞቻችን ባህል እንግዲህ ምናልባት የተለያየ ሀገር የተለያየ ብሔረሰብ የመጣን ሰዎች ስላለን ከዚህ የተለየ ካለ አላውቅም፣ ግን ብዙ ወደዚህ የሚቀራረብ እንደሆነ አስባለሁ። የሙሽራውን መምጣት ከ3 ከ6 እስከ 11፣ ከዛ የሰርጉ ሂደትና የመጀመሪያውን ምሽት ይነግረናል። የመጀመሪያው ምሽት እጅግ በጣም ወሳኝ ስለሆነ እሱ ጋር እሄዳለሁ፣ ግን የ3 6 11 ጋር ልውሰዳችሁ። እንደዚህ ነው ሲጀምር፦ እናንተ የጽዮን ቆነጃጅት ውጡ፣ እናንተ ጽዮን ንጉሱ ሰለሞን አክሊሉን ደፍቶ እዩት፣ ዘውዱ ልቡ ሐሴት ባደረገባት በዚያች በሰርጉ ዕለት እናቱ የደፋችለት ነው። ውዴ ሆይ እንዴት ውብ ነሽ! ሙሽራው ነው ይመጣ ሲመጣና ይህንን ነገሮች ይናገራል። እንዴትስ ያለሽ ቆንጆ ነሽ፣ ከመሸፈኛሽ ውስጥ ያሉ አይኖችሽ እንደ እርግብ አይኖች ናቸው እያለ በጣም በሚገርሙ መንገዶች ብዙ ነገሮች ይናገራል። በጣም deep፣ ቅድም እንዳልኳችሁ ጥልቅ የሆኑ ቃላቶችን ይወረውራል። ከዛ ወደ ሰርጉ ሂደት ደግሞ ይወስደናል። ምዕራፍ 4 ላይ ከቁጥር 1 እስከ 5 የሰርጉን ሂደት ይነግረናል። ከዛ በኋላ እስከ ምዕራፍ 5 ቁጥር 1 ድረስ አጠቃላይ ምን ምን እንዳደረጉ ያነሳል። ምዕራፍ 5 መምጣቱን በትክክል ሲያስቀምጥ እህቴ ሙሽራዬ ወደ አትክልት ቦታዬ መጥቻለሁ፣ ከርቤን ከቅመሜ ጋር ሰብስቤያለሁ፣ የማር እንጀራዬን ከነወለላው በልቻለሁ፣ ወይኔንና ወተቴንም ጠጥቻለሁ። ወዳጆች ሆይ ብሉ ጠጡ፣ እናንተ ፍቅረኞች ሆይ እስክትረኩ ጠጡ። ሙሽራይቱ ይላል እኔ ተኝቻለሁ ልቤ ግን ነቅቷል እያለ ወደዛኛው ክፍል ይዞን ይገባል ማለት ነው። Anyways እስከ ምዕራፍ 5 ቁጥር 1 ድረስ ስትሄዱ የምታገኙት ይህንን ሙሽራው ሲመጣና የመጀመሪያውን ምሽት ሂደት ይነግረናል ማለት ነው። ከዛ በኋላ የተለያዩ ጉዳዮችንና የጋብቻ ሕይወትን የሚዳስስ ደግሞ እናገኛለን። ማለት መጀመሪያ ሲጀምር አይታችሁ ከሆነ እሷ ስለ ፍቅሯ ያላትን ፍቅር ትመሰክራለች። ከዛ ከፍቅሯ ጋር ወይም ከውዷ ጋር በፍቅር እየተመላለሱ ያወራሉ። ከዛ በኋላ እሷ ስለ እሱ ያላትን አድናቆት ትገልጻለች። ከዛ እሱ ደግሞ ወደ እርሷ ይመጣል። ከዛ በኋላ የሰርጋቸው ሂደት ይሆናል። እንግዶቻቸው ይጋበዛሉ፣ ይበላሉ፣ ይጠጣሉ። ከዛ የመጀመሪያው ምሽት ላይ የመጀመሪያው ምንድን ነው እንግዲህ በትዳር ውስጥ ያላችሁ ሰዎች ልክ ጋብቻው ስትገቡ መጀመሪያ የሚገጥማችሁ ደስታ ብቻ ሳይሆን አለመግባባት ወይም ግራ መጋባት፣ ቋንቋ አለመጣጣም፣ የተለያዩ ነገሮች በትዳር ውስጥ ያሉ ነገሮች ናቸው። እንደዛ ሁሉ እነሱም ይገጥማቸዋል እና ምን ገጠማቸው የሚለውን እንየው። ምዕራፍ 5 ከቁጥር 2 እስከ 6፣ ምዕራፍ 6 ቁጥር 3 ድረስ አለመግባባት በሁለቱ መካከል የመጀመሪያው ምሽት ሲነጋገሩ አለመግባባትን ያሳይናል። ቁጥር 2 እንዲህ ይላል፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። ስሙ ስሙ፣ ውዴ በር ያንኳኳል፣ እንዲህ ይላል። ተጋቡ እኮ አሁን አብረው ነበሩና ከመቼው እሷ ተኝታ እሱ ውጭ ሆነ። ይሄ መለያየትን በምን መልኩ እንደተገለጸ እንድትረዱት ነው ያልኩትኝ። እህቴ ወዳጄ እርግቤ አንቺ እንከን የሌለብሽ ክፈችልኝ። ራሴ በጤዛ ጠጉሬም በሌሊት እርጥበት ረስርሷል። ቀሚሴን አውልቄያለሁ፣ ታዲያ እንዴት እንደገና ልልበስ? እሷ የምትመልሰው ነው። እሱ ክፈችልኝ ይላል። እሷ ደግሞ ቀሚሴን አውልቄያለሁ፣ ታዲያ እንዴት እንደገና ልልበስ? እግሬን ታጥቤያለሁ፣ እንዴት እንደገና ላቆሽሸው? ውዴ እጁን በበሩ ቀዳዳ አሾለከ፣ ልቤም ስለ እርሱ ይታወክ ጀመር። ለውዴ ልከፍትለት ተነሳሁ። በከርቤ ነጠብጣብ የራሱት እጆቼ፣ በከርቤም ፈሳሽ የተነከሩት ጣቶቼ የመወርወሪያውን እጀታ ያዙ። ለውዴ ከፈትኩለት፣ ውዴ ግን አልነበረም፣ ሄዷል። በመሄዱም ልቤ ደነገጠ። ፈለግኩት ግን ነገር ግን አላገኘሁትም። ጠራሁት፣ ነገር ግን አልመለሰልኝም። ተጋቡ እኮ አይደለ? ጓደኞቻቸውን ጋበዙ፣ ባልንጀሮቻቸውን ሁሉ አስደሰቱ። ግን ከዛ መለያየትን ምናምን አለመግባባትን፣ የእሱ ፍላጎትና የእሷ ፍላጎት ወይም እሷ ያለችበት ሁኔታ አለመጣጣምን፣ ይሄ በቀጥታ የመኃልየ መኃልይን የፍቅር ግንኙነት ነው በሚል ትርጓሜ ለሚወስዱ ሰዎች ይሄ የመጀመሪያው ሰሞን ላይ ያለን አለመግባባት የሚገልጽ ነው ብሎ ይወስዱታል። በክርስቶስና ቤተክርስቲያን መካከል ያለ ነው ብለው የሚያስቡት ደግሞ ክርስቶስ ለዳግም ምጽአት ሊወስድ ሲመጣ እኛ ይሄ የእነኛ 10ቱ ቆነጃጅቶች ተዘጋጅተው የጠበቁትና ሳይዘጋጁ ከነበሩት ጋር በማቆራኘት የኢየሱስ ክርስቶስ በራችንን ሲመታ ወይም ደግሞ ራእይ ላይ እንዳለው እነሆ በደጅ ቆሜ በሩን አንኳኳለሁ፣ ማንም ሊከፍትልኝ ቢወድ ወደ እርሱ እገባለሁ ከሚለው ጋር በማቀናጀት ክርስቶስ የህይወት ጥሪ የድነት ጥሪ ሲያመጣ እኛ ግን የተለያየ ሰበብ ሰጥተን ድነትን እምቢ ስንል ስንገፋ ከሚለው ጋር አቆራኝቶም ደግሞ የሚያስቀምጡ ሰዎች አሉ። እኔም በዛ መልኩ አቆራኝቼ ጽሑፍ ጽፌ ያውቃለሁ። በጣም ደስ በሚለኝ መልኩ በዛ መልኩ ስወስደው ትርጉም ይሰጠኛል። ደግሞ በፍቅር ግንኙነትም እንዳልኳችሁ በዛኛው መልኩ ደግሞ ተወስዶ ለትምህርት የሚጠቀሙበት አለው። የመጀመሪያው ምሽት ላይ ያለ አለመግባባትንና በመካከላቸው ስለነበረ መለያየት፣ ከዛ እሷን ፍለጋ መውጣቷን ፍለጋ ወጥታ ግን እንዳጣችው ይነግረናል። ይህንን ይነግረናል። ቁጥር 7 ላይ እንደዚህ ይላል፣ ፍለጋ ትወጣለች፣ ጠራሁት፣ ነገር ግን አልመለሰልኝም። የከተማይቱም ጠባቂዎች በከተማይቱ ሲዘዋወሩ አገኙኝ። እነዚህ የቅጥሩ ጠባቂዎች ደበደቡኝ፣ ይቅርታ አቆሰሉኝ፣ ልብሴንም ገፈፉኝ። እናንተ የኢየሩሳሌም ቆነጃጅት ሆይ እማጠናችኋለሁ፣ ውዴን ካገኛችሁት ምን ትሉት መሰላችሁ? በፍቅሩ መታመሜን ንገሩት ያለች። ከዛ ባልንጀሮቿ ደግሞ ጠይቋታል። አንቺ ከሴቶች ሁሉ የተዋብሽ ውድሽ እንድናውቀው ዘንድ ምን አይነት ነው ምናምን እያሉ ይጠይቃሉ። ይቅርታ። ሌላኛው ልዩነትን መፍታትና መቀራረብን ማለት ያው ትዳር ውስጥ ስለ ትዳር ባለው ትርጓሜ ስንሄድ ትዳር ውስጥ የመጀመሪያ ዓመታት ያው ለመግባባት ብዙ ስራ የሚጠበቅባቸው፣ በብዙ ነገሮች የማንግባባባቸው፣ ልዩነቶቻችንን ሁሉ እርስ በርስ የምናይባቸው፣ እንዴ ይህን ነው እንዲያገባሁት፣ እንዴ እንዲህ አይነት ሴት ነው እንዲያገባሁት የምንባባልበት እንደሆነ ይነገራል። ከዛ ግን በሂደት ደግሞ blend እያደረግን እየተግባባን ምን እንደምንወድ፣ ምን እንደምንጠላ፣ ምን ደስ እንደሚያሰኘን፣ ምን ደግሞ እንደሚያስከፋን እየተዋወቅን እንመጣና ልዩነቶቻችንን እየፈታን የበለጠ እየተቀራረብን እንመጣለን። በነገራችን ላይ ትዳር ላይ በሚለው አብዛኞቹ ፍቺዎች የሚፈጸሙት በጋብቻ 2 ዓመታት ውስጥ ነው። እነኚህን ማዕበል ያለመግባባት ጊዜያቶችን በጥበብ ማለፍ ሳይቻል ሲቀር በጸሎት በእግዚአብሔር ፊት በመሆን እንዲሁም ደግሞ የሚፈሩ አባቶች፣ እናቶች እንዲሁም የቤተክርስቲያን መጋቢዎች ኖረው በዛ ውስጥ ለማለፍ አቅም ካጣን ሰይጣንም ተግቶ የሚሰራው በዛች 2 ዓመት ውስጥ ነው። ሕጉም በጣም ተግቶ ይሰራል በዚች 2 ዓመት ውስጥ እና ብዙ ፍቺዎች በዛች 2 ዓመት ውስጥ እንደተጋቡ ወዲያውኑ የመፋታት ነገር በእንዲህ ያሉ ነገሮች ይመጣሉ። ምክንያቱም ያለመግባባቱ ብዙ ነው። ይቅር ለማለት ያለን ልብ በጣም ገና ነው። ምክንያቱም ገና እየተማርን እየተለማመድን ስለሆነ ማለት ነው። ግን ረጅም ጊዜ ግን ስንቆይ በደልን ይቅር ማለት፣ ኃጢአትን፣ ነውርን መሸፈን እነኚህ ነገሮች እየተማርን እንመጣለን። የባሱ ነገሮች እንዳሉ እየገባን፣ ትላንት የተነጫነጭንባቸው ነገሮች ምንም እንዳልሆኑ እየተረዳን እንመጣና more ልዩነቶቻችንን እየጠበቡ መግባባታችን እየጨመረ ይመጣል እና ይህንን ነገር ያነሳል። ከምዕራፍ 6:4 እስከ 8:4 ድረስ ወደዚህ ነገር ይወስደናል እና እንደዚህ ይላል።
የቴርሳም ጉዳይ የሚነሳው እዚህ ላይ ነው። ውዴ ሆይ አንቺ እንደ ቴርሳ የተዋብሽ፣ እንደ ኢየሩሳሌም ያማርሽ፣ አርማቸውን እንደያዙ ወታደሮችም ግርማን የተጎናጸፍሽ ነሽ። አስጨንቀውኛልና እባክሽ ዓይኖችሽን ከኔ ላይ አንሺ። ጠጉርሽን ከገለዓድ ተራራ የሚወርድ የፍየል መንጋ ይመስላል። ጥርሶችሽ ከመታጠቢያ እንደወጡ የበግ መንጋ ናቸው። ሁሉም መንታ መንታ የወለዱ ከመካከላቸው መካን የሌለባቸው ናቸው። ከመሸፈኛሽ ውስጥ ያሉት ጉንጮችሽ ለሁለት የተከፈለ ሮማን ይመስላሉ። አሁን ቅድም በር ነበር መሃላቸው። እሱ ክፈችልኝ ይላል፣ እሷ እንዴት ልክፈት ትላለች። አሁን የለም፣ አጠገቧ እያየ ነው፣ ፊት ለፊት ማለት ነው። እና እየተናገረ ነው፣ ስለ እሷ እያነሳ ነው፣ ዝርዝር ነገሮች ውስጥ ይገባል። እና እሷም ደግሞ መልሳ እንትን ትላለች፣ መልስ ትሰጣለች በዚህ ጉዳይ ላይ ማለት ነው። እና የበለጠ ምን እያደረጉ ይመጣሉ? እየተቀራረቡ እየተቀራረቡ ይመጣሉ። እና ምዕራፍ 7 ቁጥር 10 ላይ እንዲህ ማለት ትጀምራለች። እኔ የውዴ ነኝ፣ እርሱም የእርሱም ምኞት እኔው ነኝ። ውዴ ሆይ ና ወደ ገጠር እንሂድ፣ ወደ መንደርም ገብተን እንደር። ማልደን ወደ ወይኑ ተክሉ ቦታ እንሂድ። ወይኑ እምቡጥ አውጥቶ አበባው ፈክቶ ሮማኑ አፍርቶ እንደሆነ እንይ። በዚያም ራሴን በፍቅር እሰጥሃለሁ። ትርንጎዎች መዓዛቸውን ሰጡ። አዲስ የተቀጠፈውም ሆነ የበሰለው ጣፋጩ ፍሬ ሁሉ በደጃፋችን አለ። ውዴ ሆይ ለአንተ አስቀምጬልሃለሁ። በፊት ትዝ ካላችሁ ቅድም ሳነብ ምክንያቶች ነበረ። ክፈችልኝ እባክሽ ምናምን እያላት፣ እሷ ምን እያላት፣ ያውም እኮ ዝናብ ደብድቦት ምናምን ሁሉ ነው እኮ እሷና ክፈችልኝ እያላት ሰበብ ነበራት ላለመክፈት። አሁን ግን no, no, no፣ በቃ ለአንተ ልዩ ነገር አለኝ፣ አዘጋጅቼልሃለሁ፣ አስቀምጬልሃለሁ፣ ያን ያዘጋጀሁልህን ልዩ ነገር እሰጥሃለሁ። በቃ እኔ ያንተ ነኝ፣ ያንተ ምኞት ደግሞ እኔ እንደሆንኩ አውቃለሁ እያለች። ይህን አይነት እንግዲህ በትዳር ውስጥ እንደዚህ ያለ መግባባት ላይ በቃ ማለት ከብዙ ጥርጣሬዎችና ፍርሃት በኋላ የሆነ በደንብ ይገባቸዋል። I wish ፊታችሁን እያዩ ይህን ነገር ብንነጋገር ደስ ይለኝ ነበረ። ማለት የሆነ ጊዜ ላይ ቅናት ይኖራል፣ ጥርጣሬ ይኖራል። ጥሎኝ ይሄድ ሊሆን ወይ ደግሞ ከኔ የተሻለ ቆንጆ ያይ ይሆን፣ እሱም እንደዛው ከኔ የተሻለ እንደዚህ ታደርግ ይሆን፣ ጥርጣሬዎች፣ ፍርሃቶች የሚኖሩባቸው ወቅቶች ይኖራሉ። ከሆነ ጊዜ በኋላ ደግሞ እርግጠኛ የምትሆኑበት ደግሞ ጊዜ ይመጣል። አይ በቃ እኔና የሱ ጉዳይ ያለቀ ጉዳይ ነው፣ እኔን ጥሎማ የትም አይሄድም። እንደው እያደረገ እንኳን ቢሆን እንኳን ግን በቃ እናንተ ግን እዛ አይነት confidence ላይ የምትደርሱበት ጊዜ ይመጣል። አይ ባሌማ ባሌ ነው፣ ሚስቴማ በቃ ሚስቴ ናት። እንደው ሰው መጥቶ እንዲህ እንኳን ሆነ ቢላችሁ ኧረ በፍጹም እሱ እንደዚህ አያደርግም የምትሉበት confidence ላይ የምትደርሱበት ወቅት ይኖራል። ደግሞ ያ confidence ሳይኖር ተው እንጂ መቼ ብላችሁ ደግሞ እንዲያደርግ እኮ ስትባሉ ተው እንጂ መቼ ብላችሁ የምትጠይቁበት ደግሞ ዘመን ሊኖር ይችላል። ምናልባት መጀመሪያዎቹ ላይ ግን በሂደት ደግሞ እዚህ ደረጃ ላይ ጤናማ ግንኙነትን ነው እያወራ ያለሁት እኔ። ጤናማ በሆነ ግንኙነት እዚህ የሆነ ደረጃ ላይ ትደርሱና በፍጹም እኔ እሱን እርግጠኛ ነኝ፣ ለቃ ልክ እዚህ እኔ የውዴ ነኝ እርሱም ምኞት እኔው ነኝ፣ በቃ ለእርሱ ያዘጋጀሁለት ልዩ ስጦታ አለኝ፣ እኔና እርሱ ከዚህ በኋላ የሚነጥለን የለም የምትሉበት ደግሞ ደረጃን ይህንን ያሳያልና እግዚአብሔር የአለመግባባቱን ወራት አሳልፎ እዚህኛው ደረጃ እስኪያደርሰን ትዕግስት እንዲያድለን እንግዲህ እግዚአብሔር ጸጋ ከሁላችን ጋር ይሁን ነው የምለው። ምዕራፍ 8ም ይቀጥላል። ምዕራፍ 8 ቁጥር 1 መጨረሻ ላይ ለብቻው አነሳዋለሁ ለየት ባለ አውድ ስለሚገባ። ከዛ የተለያዩ ርዕሰ ጉዳዮች የሚለውም አንዱም ለዛ ነው። ከዛ መጨረሻ ላይ ሁለቱም አብረው ሊያድጉ የሚችሉበትን አቅጣጫ ወይም ደግሞ ሁለት ባልና ሚስቶች የተጋቡ ሰዎች አብረው በጋራ እንዴት ሊያድጉ እንደሚችሉ የሚነግረን ክፍል አለው። ለምሳሌ እንደዚህ ይላል። ውዷን ተደግፋ ማለት እንግዲህ በባልና በሚስት ስላልኳችሁ በዛ ውስጥ አስቡትና ተረዱልኝ። ውዷን ተደግፋ ከምድረ በዳ የምትወጣ ይህች ማናት? ከእንኮይ ዛፍ ስር አስነሳሁ፣ በዚያ እናትህ ጸነሰች፣ በዚያም ታምጥ የነበረችው አንተን ወለደች። በልብህ እንዳለ በክንድም እንደምትይዘው ማህተብ አስቀምጠኝ። ፍቅር እንደ ሞት የበረታች ቅናቷም እንደ መቃብር ጨካኝ ናትና። ቅናቷ የሚለውን በዕብራይስጥ ተቀድሞ ጥልቅ ስሜት በሚል ውሰዱት እንጂ ይሄ ጨቅጫቃ ቅናት አድርጋችሁ እንዳትወስዱት አደራ። ቅናቷ የሚለው አይ ቅናት እኮ መጽሐፍ ቅዱስም ይላል ጥሩ ነው ብላችሁ እንዳትወስዱት። በዚህ መልኩ አይደለም። እዚህኛው ላይ የተገለጸው ቅናት ጥልቅ የሆነ የፍቅርን ስሜት ስስትን ለመግለጽ ነው እንጂ ይሄ ንዝንዝ ጭቅጭቅ የሚያደርገው የተወጣሽ የተገባሽ ቤት በላ ምንጠጣ የሚያስብለውን አይነት አይደለምና ለእሱን ልብ አድርጉልኝ። ልድገመው። ፍቅር እንደ ሞት የበረታች ቅናቷም እንደ መቃብር ጨካኝ ናትና እንደሚንቦገቦግ እሳት እንደ ኃይለኛም ነበልባል ትነዳለች። የውሃ ብዛት ፍቅርን ሊያጠፋ አይችልም፣ ፈሳሾችም አያሰጥሟትም። የሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይናቃል። ትንሽ እህት አለችን፣ ጡትም ገና አላወጣችም። ስለ እርሷ በምንጠይቅበት ቀን ምን ማድረግ እንችል ይሆን? እርሷ ቅጥር ብትሆን በላይዋ የብር መጠበቂያ ማማ እንሰራባታለን። ብር ብትሆን በዝግባ እንጨት እንከልላታለን። እነሆ እኔ ቅጥር ነኝ ትላለች። ከዛ ሙሽራይቱ ጓድ ባልንጀሮቿ ናቸው ትንሽ እህት አለችን ብሎ እንደዛ የተናገሩት እና እሷ እነሆ እኔ ቅጥር ነኝ፣ ጡቶቼም እንደ ማማ ግንቦች ናቸው። እኔም በዓይኖቹ ፊት ሰላምን እንደሚያመጣ ሰው ሆንኩ። ሰለሞን በብኤላሞን የወይን ተክል ቦታ ነበረው። የወይኑን ተክል ቦታ ለአትክልተኞች አከራየው። እያንዳንዳቸውም የፍሬውን ዋጋ አንዳንድ ሺህ ሰቅል ብር ያመጡለት ነበር። የወይኔ ተክል ቦታ የራሴ የግሌ ነው። ሰለሞን ሆይ 1000 ሰቅል ለአንተ፣ ፍሬውን ለሚጠብቁ ደግሞ 200 ይሁን። አንቺ በአትክልት ቦታ የምትኖሪ ሆይ ባልንጀሮቼ ድምፅሽን ይሰማሉ። እስቲ እኔም ልስማው። ውዴ ሆይ ቶሎ ናልኝ። ሚዳቋን ወይም በቅመም ተራራ ላይ የሚዘል የዋልያን ግልገል ምሰል ይላል። አያችሁ፣ አሁን በቃ ስለ ንብረታቸው፣ ስለ ትርፋቸው፣ ስላላቸው ነገር፣ በሁለቱ መካከል ስላለ ስለሚጠበቀው ነገር፣ አንዳቸው ለአንዳቸው ምን ማለት መተሳሰባቸውን ያን ሁሉ ነገር ጋር ይወስደንና ያሳየናል ማለት ነው። በዚህ ውስጥ እንግዲህ ብዙ ነገር ቀደም እንዳልኳችሁ ይህንን በሶስቱም መንገዶች ወስዳችሁ ብተረጉሙ በጣም በርካታ ትምህርቶች ልታወጡ ትችላላችሁ። በክርስቶስና በቤተ ክርስቲያን፣ በእግዚአብሔርና በተመረጠው ሕዝብ በእስራኤላውያን መካከል አድርጋችሁ ብትወስዱት፣ እንዲሁም ደግሞ መጽሐፉ በተጻፈበት በቀጥታ በወንድና በሴት ባለው ግንኙነት በፍቅር መካከል ከዚህ መጽሐፍ በዛኛው ብዙ ስለተሰበካችሁ ያልኩት ለዚህ ነው። ምን እንማራለን ካላችሁ የመጀመሪያ ጤናማ ግንኙነትን፣ ወንድሞች እህቶች፣ ትዳር ውስጥ ያላችሁ ሰዎች ፍቅርን መግለጽ ጤናማ ነው። ፍቅርን መግለጽ ጤናማ ነው። እወድሻለሁ፣ እወድሃለሁ ማለት በእንደዚህ ያሉ ጥበብ በተሞሉ ቃላቶች ፍቅርን እርስ በርስ መገላለጽ ጤናማ የሆነ ነው። የሚገርመው እነኚህ ሰዎች እስከ መጨረሻው ውዴ እየተባባሉ ነው የጨረሱት ማለት ነው። በዚህ ዘመን እንግዲህ honey or ማሬ ምናምን እንደምንለው ሊሆን ይችላል፣ ግን ውዴ እየተባባሉ ነው ያለቁት። Just ተጋብተዋል፣ ግን still ውዴ ናቸው ማለት ፍቅረኞች ናቸው። ተጋብተው ግን ፍቅረኞች ናቸው። አብረው ሆነው ግን ፍቅረኞች ናቸው ማለት ባለትዳር መሆን ፍቅረኛ መሆንን አይከለክልም። ከፍቅረኝነት ነው ወደ ባለትዳርነት የመጣ ነው አይደል? ያፈቀርነውን ሰው ነው አግብተን ከዛ ደግሞ አብረን የምንኖረው። አብረን ስንኖር ግን ፍቅረኛ መሆናችን ይቀራል ማለት አይደለም። ፍቅረኞችም ነን፣ ከእንደገና ደግሞ ባለትዳር ባልና ሚስቶችም ጭምር ነን። ስለዚህ የትዳር አጋራችን ጋር ላገባችሁ ሰዎች ምናልባት በእድሜ ታናሽ ብሆን ይህንን አንተ እንደው በየትኛው ልምድ ትመክረናለህ እንደማትሉኝ ተስፋ አደርጋለሁኝ። እንደ እግዚአብሔር ቃል ስለሆነ የማወራው እንጂ ከልምድ ወይም ደግሞ እኔ በዚህ ጎበዝ ስለሆንኩ አይደለም ይሄን የምናገረው። የእግዚአብሔር ቃል ግን እንደዛ ስለሚያስተምር፣ የእግዚአብሔር ቃል ደግሞ ስለማይሳሳት ትክክል ስለሆነ ነው። ገና ወዳጅ እያሉ ውዴ እያለች ፍቅሯን አድናቆቷን ትገልጽለት ነበር። ከተጋቡ በኋላም አለመግባባቶች ተፈጥረው ከዛ በኋላም even አለመግባባቶች ተፈጥረው እንኳን ውዴ እያለች ነው የምጠራው። የውዴ ድምፅ ነው በሩ፣ እኔ ተኝቻለሁ፣ የውዴ ድምፅ ነው በሩን ይመታል ትላለች። አንዳንዶች ይህንን በህልም ውስጥ ሁሉ ተኝታ በህልሟ የምታስበው ነው ብለው የሚገልጹት አሉ። It's okay፣ አያጣላም። ግን like ግጭት ውስጥም እንኳን ግን አንቱ ሰውዬ አይደለም ያለችው፣ ውዴ እያለች ነው የምትገልጸው። እና ልክ ስንጣላ አቶ ከሊ ብለን እንዳንጠራ ማለት ነው፣ ወይም ደግሞ ወይዘሮ ከሊ ብለን ባለቤታችን በዛው በፍቅር ይሄ እነኚህ ነገሮች ጸብና ጥላቻ ጊዜያዊ ናቸው፣ የሚያልፉ ናቸው። አብረን ግን የገባነው ቃል ኪዳን በህይወት እስካለን ድረስ ጸንቶ የሚኖር ነው። ስለዚህ በዛ ቃል ኪዳን ውስጥ ያለው ጸንቶ ለሚኖረው ነገር ትልቅ ቦታ ልንሰጥ ይገባናል። ጤናማ ግንኙነት እንደዚህ የሚባል ነገር አለ። አሁን እኔ አባትም ነኝ፣ ሶስቱም ደረጃ ላይ ደርሻለሁ፣ እግዚአብሔር ይመስገን። ምንድን ነበርኩ? ወንድ ነበርኩ። ከዛ ባል ሆንኩኝ፣ ከዛ አባት ሆንኩኝ። ግን አባት ስሆን ባል መሆኔ አይቀርም፣ ወንድ መሆኔም አይቀርም። ስለዚህ በጾታዬ ወንድ ነኝ፣ በቤት ውስጥ ባለኝ role ባል ነኝ፣ ለሚስቴ ባል ነኝ፣ ለልጄ ደግሞ አባት ነኝ። ስለዚህ ሶስቱንም at the same time exercise ማድረግ ይጠበቅብኛል።
ብቻዬን እንደ ወንድ ነው የማስበው። አይምሮዬ ስሪቴ ወንድ ስለሆነ አይምሮዬ ወንድ ነው፣ እንደ ወንድ ነው የማስበው። ማለትም የወንድ ባህሪ ፍላጎት በጾታ ከሴት የተለየ ነው። ሴቶችም ልክ እንደዛው ከወንድ የተለዩ ናቸው። ለሚስቴ ግን ባል ነኝ። ለሚስቴ ወንድ ብቻ አይደለሁም፣ ባል ነኝ። ማለት ለምሳሌ ወንድ ሆኜ በጉልበት ነገሮችን መፍታት ምናምን የሚያምረኝ ከሆነ ሚስቴ ጋር ስሄድ ግን soft መሆን አለብኝ። ምክንያቱም ለእሷ ምንድን ነኝ? ባል ነኝ። Treat ማድረግ አለብኝ። Emotion ኗን take care ማድረግ አለብኝ። ወንድነቴ፣ ሀያልነቴ፣ ይሄ ነውጠኝነቴ እሱ ይሄ እግዚአብሔር እኮ የሰጠኝ ነው። By the way ነውጠኝነት አመፅ ላይ ክፋት ላይ ሲሆን ነው እንጂ አለ እኮ ያ energy የሚፈለግበት። ኳስ ሲጫወቱ ልጆች በልጆቻችሁ አይታችሁ ከሆነ ወይም የሆነ ስፖርት ሲሰሩ ወይም army ውስጥ ያን ነገር እኮ ያንን energy እግዚአብሔር የሰጣቸውን ነው የሚጠቀሙት። ያንን ነገር ነው ሞራል አድርገው የሚወስዱት። ስለዚህ እሱ የሚያስፈልግበት ቦታ አለ። ስራ ስሰራ ሊያስፈልገኝ ይሆናል። እርሻ ቦታ ያስፈልገኝ ይሆናል። እርሻ ቦታ የሚያስፈልገኝ ወኔ ግን ቤት ውስጥ አይደለም። ቤት ውስጥ ደግሞ soft መሆን ሊሆን ይችላል የሚገባኝ፣ or የሚስቴን emotion take care ማድረግ ሊሆን ይችላል የሚገባኝ። ስለዚህ ባል መሆን ሲገባኝ ባል ነው መሆን ያለብኝ። ልጄ ጋር ደግሞ ስመጣ አባት ነኝ። ከሁለቱም የተለየ ነው። የአባትነት ፍቅር ነው ለልጄ ደግሞ የምሰጠው ማለት ነው። ስለዚህ ሶስቱንም role መጠበቅ ይሄንን ነው እዚህ መጽሐፍ ውስጥ የምታዩት። የልጅ ተገልጾ ባናየውም ግን ከዚህ ውስጥ ምን እንማራለን ስታወጡ ጤናማ ግንኙነት እግረ መንገድ ትዳርን ስለሚያነሳ ትዳር ላይ ይህንን እንዳነሳ ልቤን ግድ ስለሚለኝ ይህን አነሷል። ሴቶች ጋርም ስንሄድ እንደዛው ሴቶች ናችሁ መጀመሪያ፣ ከዛ ሚስት፣ ከዛ እናት ይመጣል ማለት ነው። እንዳለመታደል ሆኖ እናት የሚለው ማዕረግ ሲጨመር ሁለቱን እናጥፍና እንጥላቸዋለን። ሴት መሆናችንን ሚስት መሆናችንን እንጥለዋለን። እንግዲህ እኔ ራሴን ከትቼ የማወራው part of the life ስለሆነ ነው እና ወይም አግልዬ እናንተ እንዲህ ታደርጋላችሁ ከማለት ይልቅ inclusive የሆነ ወሬ የተሻለ ስለሆነ ነው። ምን ማለት ነው? እናት ነች ለልጇ ነች እናት። ለባልስ? ለባል እንግዲህ እንደ እናት ስትሆንለት ጥሩ ነው፣ ግን ደግሞ ሚስት መሆኗ መዘንጋት የለበትም። ስለዚህ ለባሏ ሚስት መሆን አለባት። ከእንደገና ለራሷ ደግሞ ሴት ናት። ሴት ምን ትፈልጋለች? መቆነጃጀት ትፈልጋለች፣ መዋብ ትፈልጋለች። ለራሷ ጥሩ ቦታ፣ ጥሩ ግምት፣ መንፈሷን uplift የሚያደርግ ነገር ትፈልጋለች። ማለት እናት ስትሆን እኮ ጾታዋ አይቀየርም፣ ሴት መሆኗ አይቀርም እኮ አይደለም። ስለዚህ still ጥፍሯን መሰራት ይኖርባታል፣ ፀጉሯን መሰራት፣ ሰውነቷን መጠበቅ። ይህ ነገር ባሎች ውስጥ እያዳመጣችሁ ከሆነ ሚስቶቻችሁ የልጆቻችሁ እናት ሴት እንደነበረች ወይም አሁንም ሴት እንደሆነች መርሳት አይገባም። የሴትነቷን interest fulfill ማድረግ ያስፈልጋል። የሚስትነቷን role ደግሞ በትክክል ሚናውን መጫወት ይገባል። እናትነቷንም ደግሞ understand ማድረግ ይገባል። ሚስቴ ከልጇ ጋር እናት በሆነችበት ሰዓት በተአምር ሚስት ልትሆንልኝ አትችልም። At that moment በቃ እናት ነች፣ ሙሉ ትኩረቷ ልጇ ጋር ነው። ዞር በል እስኪ ነው ልትለኝ የምትችለው። ምክንያቱም ሙሉ ትኩረቷ ልጇ ጋር ይሆናል። ግን 24/7 hours ግን እንደዛ ከሆነ ግን ልክ አይመጣም። እናት እንደሆነችው ደግሞ ሚስትም ሴትም መሆን የሚጠበቅባት ሁኔታ አለ። ስለዚህ ጤናማ ግንኙነት እነኝን ነገሮች በመጠበቅ ውስጥ የሚካሄድ ነው። እግረ መንገድ ትንሽዬ ጋብቻ ነገር ጣል አድርጌያለሁ። እንግዲህ እንደምትወስዱት ውሰዱት። ሌላኛው የፍቅርን ኃያልነት ይነግረናል። ፍቅር ምን ያህል ኃያል እንደሆነ፣ እንቅልፍ እንደሚነሳ፣ ምግብ እንደማያስበላ፣ ውሃ እንደማያስጠጣ ይህ ዝም ብሎ ተረት ተረት ምናምን ነገር ሳይሆን በጣም ጥልቅ በሆነ መንገድ ይነግረናል ማለት ነው። በተለይ የዚህ መጽሐፍ በጣም climax ኡ የግጭቱ climax ደረሰ ጦዘ የሚባልበት ምዕራፍ 8 ቁጥር 7፣ 6፣ 7 አካባቢ ላይ ነው። እንደዚህ ይላል፣ ፍቅር እንደ ሞት የበረታች ቅናቷም እንደ መቃብር ጨካኝ። ይሄ መቃብር የሚለው በዕብራይስጡ ሲኦል ብሎ የተገለጸው ነው። ቅናትን ቅድም ተናግሬዋለሁ። በትርጓሜው ላንብበው፣ ማለትም በእውነተኛ አገላለጹ ማለት ነው። ፍቅር እንደ ሞት የበረታች ጥልቅ ስሜቷም እንደ ሲኦል ጨካኝ ወይም እንደ መቃብር ጨካኝ ናትና እንደሚንቦገቦግ እሳት እንደ ኃይለኛም ነበልባል ትነዳለች። የውሃ ብዛት ፍቅርን ሊያጠፋ አይችልም፣ ፈሳሾችም አያሰጥሟትም ይለናል። ፍቅር እንደዚህ ኃያል ነው እያለ ይነግረናል። የፍቅርን ኃያልነት። ሌላ በፍቅር ውስጥ ያለ ውጣ ውረድን ይነግረናል። ማግኘትን፣ ማጣትን፣ መሄድን፣ መመለስን ከእንደገና ተከትሎ ውዷ በሩን ሲያንኳኳ ሳትሰማው ቀርታ ደግሞ ፍለጋ ትወጣለች፣ ትሮጣለች። ውዴ ቤት ነው ያለው እያለች ደግሞ ማለት ነው። ከዛ ቆነጃጅቶች እናንተ ኢየሩሳሌም ሴቶች ፈልጉ፣ ውዴን አይታችሁታል፣ በዚህ ነበረ፣ ውድሽ ምን አይነት ነው፣ ውዴ እንደዚህ አይነት ነው እያለች ደግሞ ትናገራለች። እና ብዙ ውጣ ውረድ አለው ህይወት።
እንደ አልጋ ባልጋ ነው መንገዱ አይደለም። ህይወት ብዙ ውጣ ውረድ አለው። ከኔ በላይ ብዙ ህይወት ልምድ እንዳላችሁ አስባለሁ። ግን በህይወት ውጣ ውረድ ውስጥ ግን ደግሞ ምን ይጠበቅብናል? አራተኛው ነጥብ በትዕግስት የነገሮችን ሂደት መጠበቅ ይኖርብናል። ማለት ሁልጊዜ ህይወት ከፍታ ላይ አይሆንም። ሁሌ እንደተነቃቃን ከፍና ደስ እንዳለን እንደረካን አንኖርም። በትዳርም ህይወት በፍቅር ህይወት ውስጥም እንደዛ አንኖርም። በክርስትና ህይወት ውስጥም ሁልጊዜ ሰማይ ላይ ልባችን ውስጥ ስሜታችን እንደተሰቀለ አንዳንድ ጊዜ ዘጭ የምንልበት የምንከፋበት ነገር ይኖራል። ተስፋችን ኩስምን ብሎ ወይኔ የምንልበት የምንደነግጥበት ወቅት ይኖራል። በትዳራችንም እንደዛው ለዚሁ ነው እንዲያገባሁት የምንልበት፣ በፍቅረኝነት ህይወት ውስጥም ላለን ልክ እንደዛው ወይኔ በቃ የሆነው እንደ ህይወት የሚያስብለን ጊዜ ይመጣል። ግን በትዕግስት የነገሮችን ሂደት መጠበቅ አለብን። ምክንያት ውስጥ በፍቅር ውስጥ ያለው ውጣ ውረድ፣ በህይወት ውስጥ ያለው ውጣ ውረድን ከዚህ መጽሐፍ እንማራለን። ውጣ ውረዱ በጣም በጥልቅ ስሜት የታጀበ ነው። ከባድ የሚያደርገው እሱ ነው። ልብ በሉ። ውጣ ውረዱ ከባድ የሆነ ጥልቅ ስሜት ውስጥ የታጀበ ነው። ማለት uplift ተደርገን ወደ ላይ ስንወረወር በስሜት ስንወጣ ትልቅ የሆነ ደስታ ሊሰማን ይችላል። ልክ እንደዛው ደግሞ ወርደን ቁልቁለቱ ስንወድቅ ደግሞ በጣም ከባድ የሆነ ስብራት ሊገጥመን ይችላል። ያንን ይነግረናል። ወጥታ ትደበደባለች በጠባቂዎች ማለት ነው። ፍቅር ፍለጋ ሰው ወጥቶ ይደበደባል ትላላችሁ። ያ ትደበደባለች። ግን ያ ግን ስብራት ምንድነው? በምንድነው ነው እያስረዳው ያለሁት? ያ ውዷን አግኝታ ደስ ብሏት ውዴ የኔ ነው የእሱም ምኞት ደግሞ እኔው ነኝ ያለችበት መረዳት እንዳለ ሁሉ ደግሞ መደብደብና መሰባበር ይህ ምንድን ነው መንኮታኮትም አለ። እዚያም ደረጃ መውረድ ሊኖር ይችላል። በሁለቱም ውስጥ ግን በትዕግስት የነገሮችን ሂደት መጠበቅን እንማራለን። ከዛ በኋላ መጨረሻ ላይ ያሉትን confidence የደረሱበትን እርግጠኛ ቀደም እንዳልኳችሁ no በፍጹም በእኔ ጉዳይ በሱ ጉዳይ የምትሉበት ደረጃ ላይ ትመጣላችሁ። በክርስትና ሕይወትም እንደዛ ነው። Allegorical ወስደን እዛም ብንወስድና ብንከተው በዛም ተመሳሳይ ነው። በክርስትና ሕይወታችን ልክ እንደ መዝሙር 23 በለመለመ መስክ የምንሄድበት፣ በዕረፍት ውኃ ዘንድ የምንመራበት፣ የጸለይነው ሁሉ የሚመለስበት፣ እግዚአብሔር ድንገት ደርሶ ችግራችንን ሁሉ በቃ አይዟችሁ ብሎ እንባችንን የሚያብስበት፣ ውይ ለእኔማ እግዚአብሔር አጠገቤ ነው የምንልበት፣ አጠገቤ ነህ ጌታ አጠገቤ የምንልበት ጊዜ አለ። ከዛ ደግሞ ሌላ ጊዜ ይመጣል። ለምን እንደዘገየ ለእኔ ባይገባኝም ተቀደም እኮ አጠገቤ ነህ ጌታ አጠገቤ ብላችሁ ዘምራችኋል በተከስተ መዝሙር። ከዛ ደግሞ በዳኒ ትመጡና የሆነ ወቅት አለው፣ ገብቷችኋል? ወቅት አለው። ለምን እንደዘገየ ለእኔ ባይገባኝም ብላችሁ ማለት ነው። ወይም ደግሞ ሌላ በማን መዝሙር ነው? በአስፋው ይመስለኛል። በአስፋው መዝሙር ጌታ ሆይ ለምን እንደዘገየ ነገሬ እያለ ደግሞ የሚዘምርበት አለው አይደለም? ለምን እንደዘገየ ትላንት አጠገባችሁ ሆኖ በለመለመ መስክ በረፍት ውኃ ዘንድ የተመራችሁበት ህይወት እንዳለው ደግሞ ነገሮች ሁሉ ጨለማ የሚመስሉበትና በቃ ግራ የምትጋቡበት ማለት ነው። በሞት ጥላ መካከል የምትጓዙበት ጊዜ ይመጣል። ግን በትዕግስት መጠበቅ፣ ሁሉ ነገር በእጅ በእጅ በደጅ የነበረ ሲመስላችሁ በቃ አለቀ እዚህ ጋር ብላችሁ አለመደምደም። ከእንደገና ደግሞ ነገሮች ከእጃችሁ ንጥቅጥቅ አድርገው ጭልምልም ብሎ በሮች ዝግትግት ሲሉ ደግሞ በቃ አበቃ ብሎ ተስፋ አለመቁረጥ፣ እዛ ጋር አሁንም በትዕግስት የነገሮችን ሂደት መጠበቅ። ከዛ በኋላ በሞት ጥላ መካከል እንኳን ብሄድ እግዚአብሔር ከኔ ጋር ነውና ክፉን አልፈራም የምትሉበት ማለት ነው። ወይም ልክ እንደሷ ውዴ የኔ ነው የእርሱም ምኞት ደግሞ እኔው ነኝ የምትሉበት ማለት ነው። በከበረው ሰረገላ በቃ አስቀመጠኝ የምትሉበት ደግሞ moment ይመጣል ማለት ነው። ስለዚህ በትዕግስት ትዕግስት ትዕግስት። በነገራችን ላይ ትዕግስት በአዲስ ኪዳን ውስጥ የመንፈስ ፍሬ ነው ማለት እንኳን ደስ ያላችሁ። ብቻችንን ሳይሆን ክርስቲያን ስንሆን ክርስቶስን ስንቀበል ቅዱሱን መንፈስ ስንቀበል ያ ቅዱሱ መንፈስ ስንፈቅድለት በውስጣችን ከሚያፈራቸው ወይም ደግሞ ያ ቅዱሱ መንፈስ በውስጣችን ከሚያፈራው ፍሬ መካከል አንዱ ትዕግስት ነው። ስለዚህ ይሄ ትዕግስት በመንፈስ የምናፈራው ፍሬ እጅግ በጣም ወሳኝ ነው። በዚህ መጽሐፍ ውስጥ የምናገኘው ይህንን ነው። ሌላ ፍቅር የእግዚአብሔር ስጦታ እንደሆነ መረዳት አለብን ወገኖቼ። ጾታዊ ፍቅር በሉት ሌላም አይነት ፍቅር ስም የሚሰጡት ፍቅር ከእግዚአብሔር የወረስነው ባህሪ ነው። ይቅርታ፣ እግዚአብሔር የሰጠን ስጦታ ነው። ከእግዚአብሔር የተሰጠን ነው። ከእግዚአብሔር የተሰጠን ስለሆነ እግዚአብሔር የሰጠንን ስጦታ enjoy እናድርግ።
እንደሰት፣ እናመስግን፣ እናክብረው። ክብሩን ሁሉ ለእግዚአብሔር እየሰጠን እግዚአብሔር በሰጠን ነገር ደስተኞች እንሁን። ፍቅር የእግዚአብሔር ስጦታ ነው። ከእግዚአብሔር ባህሪ መካከል ነው። ይህንን አይነት ፍቅር ሰዎችን፣ ልጆቻችንን፣ የትዳር አጋሮቻችንን፣ ጓደኞቻችንን ልንወድ የምንችልበት ፍቅር ከእግዚአብሔር ብቻ የተሰጠን ነው። በዚህ ደረጃ መውደድም የሚኖረን ከእግዚአብሔር በተሰጠን እና እንዳልኳችሁ ሀሳቤ ስጠቀልል አይ እኔ ፍቅሬን የምገልጸው ለእግዚአብሔር ብቻ ነው ብላችሁ ሚስቶቻችሁ ላይ የምትኮሳተሩ ባሎች or ባሎቻችሁ ላይ የምትኮሳተሩ ሚስቶች ካላችሁ እግዚአብሔር ይረዳችኋል። ዛሬ ምሽት ንስሐ ገብታችሁ ፍቅሮቻችሁን ለትዳር አጋራችሁ መግለጥ ይኖርባችኋል፣ መግለጥ ይኖርብናል። ምክንያቱም ይህን ፍቅር የወሰድነው ከእግዚአብሔር ነው። እግዚአብሔር የሰጠን ደግሞ አንድ ጊዜ በምድር ላይ ሳለን ያንን ህይወት እንድንኖረው ነው። በላይ በሰማይ ጋብቻም ትዳርም እንደሌለ ታውቃላችሁ አይደል? ስለዚህ እግዚአብሔር በምድር ላይ ለእኔና ለእናንተ ለቅዱሳን ቅዱስ በሆነ ጋብቻ የሰጠንን በረከት በትክክለኛው መንገድ enjoy ልናደርግ ይገባል እና አብረውን የሚኖሩ ሰዎችን እንዳናስመርር፣ እንዳንጨቁን፣ እንዳንበድል፣ እግዚአብሔርም ደግሞ እንዳያዝንብን እግዚአብሔር የሰጠንን ፍቅር በሰጠን ደረጃ እዚህ ላይ ደግሞ ሁለቱ ውዶች እርስ በርስ በተገላለጡበት ደረጃ ውስጣችን ያለውን ፍቅር መገላለጥ እንድንችል ደግሞ መታገስም እንድንችል መጽናትና ደግሞ ፍሬውንም አብረን እንድንበላ እግዚአብሔር አምላክ ይርዳን። መጨረሻ ላይ ስጠቀልል አይታችሁ ከሆነ በቃ የተዘጋጀ የተቀመጠ ነገር እንዳለ ነው የምትናገረው። ስለዚህ ናልኝ በቃ ና፣ እሱም ነይ ይላታል፣ እሷም ና ትለዋለች። የተዘጋጀ የተቀመጠ ልዩ በረከት አለ። ስለዚህ እዛ ደረጃ ላይ መድረስ የሚቻለው ሳንሰስት በውስጣችን እግዚአብሔር የሰጠንን ፍቅር መጋራት መቋደስ ስንችል ነው ብዬ አነሳለሁ። እንግዲህ ከነኚህ ውጪ ምዕራፍ 8 ቁጥር 1 ላይ እዚህ ላይ ልዩ ጥቅስ ያልጠቀስኩላችሁ አታስዋሹኝ። የመዝሙሮች መዝሙር ነው። ምንም መርጬ ምኑን ልተው፣ ልዩ ነው። እግዚአብሔር ይመስገን ደግሞ ብዙ ዘማሪዎች ደግሞ ከዚህ ውስጥ ዘምረዋል እና አንዳንዱ ቀጥታ ቃል በቃል የተዘመሩ መዝሙሮች አሉ እና መኃልየ ላይ ይሄ መርጬ ይሄ ምተው የለኝም። ቅድም ግን ያልኳችሁ የመጽሐፉ በጣም ከፍተኛ ግጭት ወይም ጡዘቱ የተገለጸበት ምዕራፍ 8 ቁጥር 7 ላይ ያለውን አንስቻለሁ። ሌላኛው የውዴ ቃል ነው በሩን ይመታል እኔ ተኝቻለሁ የሚለው ላይ ምዕራፍ 5 ከቁጥር 2 ጀምሮ እኔ ተኝቻለሁ ልቤ ግን ነቅቷል የሚለው ቁጥሩን አይደለም ሙሉ ሀሳቡን ነው የምሰጣችሁ። እስከ ምን ድረስ ያለው ማለት ነው? እስከ ቁጥር 8 ድረስ ያለውን ከ2 እስከ 8 ድረስ ያለውን በጣም አብዝቼ እኔ በግሌ በጣም የምወደው ነው። ምዕራፍ 8 ቁጥር 1 ላይ ብቻ አንዲት ሀሳብ ብቻ ሰንዝሬ ልጨርስ፣ ሀሳቤን ጠቅልያለሁ። እንደዚህ ይላል፣ ምን ነው አንተ የእናቴን ጡት እንደጠባ እንደ ወንድሜ በሆንህ፣ ከዚያም ውጭ ባገኝህ እስምህ ነበር። ታዲያ ማንም ባልናቀኝ፣ እኔም ወደ አስተማረችኝ ወደ እናቴም ቤት እጅን ይዤ በወሰድኩህ ነበር። የምትጠጣውን ጣፋጭ ወይን ጠጅ የሮማኔንም ጭማቂ በሰጠሁ። ግራ እጁን ተንተርሻለሁ፣ ቀኝ እጁን አቅፎኛል ያለ ይቀጥላል። እስከ ቁጥር 2 ድረስ ያለችዋን እቺ በጣም ወሳኝ ነች። እንግዲህ የወንድና የሴትን የፍቅር ግንኙነት አንስቼ ይህን ባላነሳ ልክ አይመጣም። ላልተጋቡ ሰዎች በተለይ በጣም መካሪ ነው። ይህን ቅጂውንም ለሚያዩ ሰዎች ይጠቅማል ብዬ አምናለሁ። እንደዚህ ትላለች፣ ምነው አንተ የእናቴን ጡት እንደጠባ እንደ ወንድሜ በሆንክ። አሁን የስጋ ወንድማችሁን አስቡ። በተቃራኒ ጾታ በወንድና በሴት መካከል የስጋ ወንድምና እህትማማቾችን አስቡ። ያንን የእናቴን ጡት እንደጠባ እንደ ወንድሜ በሆንክ። አሁን ከወንድምና እህት መካከል ምን አለ ሲገናኙ? ለምሳሌ ወንድም ከረጅም ጊዜ በኋላ ሲመጣ እህቱ ሮጣ ዘላ ብታቅፈው ችግር አለው? ምንም ችግር የለውም። ወንድምና የስጋ ወንድምና እህት ናቸው። ግን እዚህ ጋር ግን ስላልሆኑ ምን ትላለች? ምን ነው የእናቴን ጡት እንደጠባ እንደ ወንድሜ በሆንክ፣ ከዚያም ውጪ ባገኘ እስምህ ነበር። ታዲያ ማንም ባልናቀ ቢሴ የስጋ ወንድሟ ያልሆነን ሰው ሳታገባ ሄዳ ብትስም በሰው ፊት ምን ትሆናለች? ትናቃለች። ስለዚህ ምን ታደርጋለች? ቁጥብ ትሆናለች። ማለት አሁን በሆነ ምኞቷን ነው። ምን ነው በሆንክ በቃ ላይ እንደዛ ብትሆን ባቀፍኩህ ነበረ፣ ግን አይደለም። ካልሆነ ደግሞ ምን ማድረግ አትችሉም፣ ያንን ነገር ማድረግ። ስለዚህ ገደብ አለው። ይህ ግንኙነት ገደብ አለው። ላልተጋቡ ሰዎች ገደብ አለው። በቅድም ስከፋፍለው አስተዋጽኦ ላይ አይታችሁ ከሆነ ልዩ ልዩ ነገሮች የተጠቀሱበት ያልኩት አንዱ ልዩ ነገር ይህንን ስላገኘሁኝ ነው። ሌላኛው እኔም ወደ አስተማረችኝ ወደ እናቴም ቤት እጅን ይዤ በወሰድኩህ ነበር፣ የምትጠጣውን ጣፋጭ ወይን ጠጅ የሮማኔን ጭማቂ በሰጠሁ ነበር። አሁን በስጋ ወንድማችሁ ያልሆነን ወይም በትዳር ባላችሁ ወይም ሚስታችሁ ያልሆነችን ሴት ዝም ብላችሁ ወደ ቤት ይዛችሁ መርታችሁ አትገቡም። ብትገቡስ ይህን ባደርግ ምን ይሉኝ ነበረ ነው፣ ሰዎች ይንቁኝ ነበር። በማህበረሰቡ ዘንድ የተሰጠ value አለ በወንድና በሴት መካከል ላለ ግንኙነት። ይሄ እውነት ለመናገር ለአቅመ አዳምና ሔዋን የደረሱ ወንድና ሴቶች በጋብቻ ካልተጣመሩ በስተቀር እንዲሁ በጌታ ወንድም ነን እህት ነን ብሎ ገደብ የሌለው፣ መስመር ያልያዘና ከመስመር የሳተ ቅርበት ውስጥ መግባት ወጥመድ ነው። በሰዎች ፊት ያስንቃል፣ ያዋርዳል። ምን አይነት ነገር ነው እንዲህ ነውሬ አቁም እንዲህ ያስብላል። ስለዚህ በአጭሩ የጋብቻ በፊት ትምህርትም የጋብቻ ግንኙነትንም ከጋብቻ በኋላ ያለ ህይወትንም ያካትታልና በጣም የሚያስገርመኝ ክፍል ነው። ታውቃለች፣ የእናቷ ልጅ አይደለም፣ ግን ደግሞ ቢሆን ኖሮ ከማግባቷ በፊት ይህን ማድረግ ትችል ነበር፣ ግን ደግሞ ስለማትችል ምኞቷን ብቻ የተገለጸበት ነው። ስለዚህ ያላገባን ሰዎች እግዚአብሔር በረዳን መጠን በሰው ፊት ሳንናቅ ክብራችንን እንደጠበቅን እንዳስጠበቅን እግዚአብሔርንም በሰው ፊትም እንደተከበርንም እንዳስከበርንም ደግሞ ለዚህ ክብር ደግሞ እንድንበቃ እግዚአብሔር ይርዳን። በነገር ሁሉ የረዳን እግዚአብሔር አምላክ ይባረክ። በእኔ በኩል ጨርሻለሁ። እግዚአብሔር አምላክ ይባርካችሁ።